የተደረገ ተጋድሎና ጥረት አድርጎ መንግስት በመጨረሻ ስነ ስርዓት እንዳይሆን አድርጎታል። በሌላ አገላለጽ ለእኔ ይሄንን event event እንዳይሆን non event እንዲሆን አድርገውታል። በአንድ በኩል ጥሩ ነው። ምክንያቱም ሃጫሉ በሚገባው ለክብሩ የሚመጥን reburial ይኖረዋል። የጊዜ ጉዳይ ነው። ስለዚህ እንደገና ስለሚቀበር ለእሱ ክብር በሚመጥን፣ ለኦሮሞ ሕዝብ ትግል እሱ ምልክት ለሆነው ለኦሮሞ ሕዝብ ትግል በሚመጥን ደረጃ ክስተት የሆነ የአደባባይ የህዝብ የአገር ክስተት በሆነ መንገድ ለእሱ ክብር በሚመጥን መንገድ የቀብር ስነ ስርዓት ይኖረዋል። ይሄኛው ስነ ስርዓት አልነበረም። ነገር ግን እንደምታውቀው ለምን እዚህ ጋር እንደደረስን የታወቀ ነው። መጀመሪያ እንደተገደለ እንደዚሁ ክስተት እንዳይሆን እነሱ እንደ አገሪቱ ሞላ ሁሉን አገሪቱን እንደምትወክል አድርገው በሚያዩት አዲስ አበባ ውስጥ እንደዚህ አይነት ነገር እንዳይታይ፣ ከኦሮሞ ሊናጠቋት የሚፈልጓትን አዲስ አበባ፣ እሱ የታገለላትን አዲስ አበባ፣ እሱ ምድሬ ነች ሀገሬ ነች የሚላትን አዲስ አበባ እሱ እንዳይቀበርበት፣ እንዳይገኝበት፣ በዛ ውስጥ public ሁነት ይሄ የእሱ ሞት የእሱ ግድያ public event ሆኖ እንዳይዘከር ለማድረግ ብለው በፍጥነት ነበረ ከጳውሎስ ሆስፒታል ሬሳውን ይዘውት እንዲወጡ ያደረጉት። Virtually literally በሩጫ በሶምሶማ ይዘውት ነበር እንዲወጡ የተደረገው። ቡራዩ ላይ ሲደርሱ የለም፣ ይሄ ልጅ እዚህ ነው መቀበር ያለበት። ይሄ ልጅ የአንድ ቤተሰብ ልጅ ብቻ አይደለም፣ የአንድ መንደር ልጅ ብቻ አይደለም። ይሄ ልጅ የአንድ ህዝብ ብቻ ልጅ አይደለም፣ የአገር ልጅ ነው። የአንድ ትልቅ አገር ትልቅ ሰው ነው። ስለዚህ በዛ በሚመጥን ለዚህ ሀገር እንደ public event ሆኖ እንዲቀርብ የእሱ ቀብር እና ስንብትና ሽኝት ለዛ በሚመጥን መንገድ እዚሁ አዲስ አበባ ውስጥ ለአገራዊ ጀግና የሚመጥን ስነ ስርዓት ሊኖረው ይገባል በሚል ወደኋላ መልሰውት ነበር። በተመለሰ ጊዜ ደግሞ ያኔ ከቆዩበት ቦታ አንዱ የዚህ የኦሮሚያ ባህል ማዕከል ነው። እዛ ቦታ ላይ እነ ጀዋርም እነ በቀለ ገርባም እነ ሀምዛ ቦረናም ሌሎችም እና መዓት ሺህ ወጣቶች ነበሩ። በዛ ቦታ ላይ ነው እንግዲህ መንግስት ሰበብ ፈጥሮ ሰዎቹን ለማሰር እርምጃ የወሰደው። ሰዎቹን ካሰረ በኋላ ደግሞ ሬሳውን ነጥቆ በሄሊኮፕተር እንደገና ወደ ሰንቀሌ፣ ይሄ አሁን የፖሊስ ማሰልጠኛ እና እስር ቤት፣ የመጨረሻው ጨካኝ እስር ቤት ወደ ሆነው ቦታ በመውሰድ ከዛ ደግሞ በመኪና ወደ አምቦ መልሰውታል። እና event ኡ ዛሬ የተፈጸመው እንግዲህ በአምቦ ነው። እንደሚታወቀው በጣም non event የሆነ፣ ክስተት ያልሆነ ሁነት ነው ሆኖ ያለፈው። ይሄ event መሆን የነበረበት public ነው። ይሄ event አገራዊ ነው። አገራዊ ነው ሲባል የአገር ተቋማት መሪዎች በሙሉ በየደረጃው የሚካፈሉበት፣ ቆም ብለው የሚዘክሩበት፣ የሚያስቡበት፣ የሚሸኙበት ነበረ። ቀብር አይደለም necessarily በአገር ደረጃ መታሰብ የነበረበት ሽኝት ነው። ትናንት በዚህ ጉዳይ ላይ አንድ ነጥብ ጽፌ ለቅቄ ነበር። ሽኝት ነው። ቀብር በቤተሰቡ ምርጫ፣ በራሱ ሰው በሟቹ ምርጫ የሚደረግ አግባብ የሚደረግ ነው። ነገር ግን አንድ አገራዊ ጀግና የሆነ ሰው በሚቀበርበት ጊዜ የአገር ሀብት ስለሆነ አገሪቷ ያንን moment ወስዳ፣ ጊዜ ወስዳ ሽኝት ታደርጋለች። አገሪቷ የምትሸኝበት ስነ ስርዓት ደግሞ የራሱ አለው። ያ ስነ ስርዓት ትናንት ብዬ እንደነበረው በመረጡት ቦታ ሊሆን ይችላል። በአዲስ አበባ በመረጡት ቦታ ተገኝተው ባለስልጣናቱ፣ እንግዶቹ፣ የሃይማኖት የባህል መሪዎች፣ ተወካዮች፣ የክብር እንግዶች፣ የሌሎችም ሰዎች፣ ያን አድናቂዎቹ፣ ቤተሰቦቹ በተገኙበት በተገቢው ስነ ስርዓት ይሸኛል። የአገር ሀዘን ነው ይሄ ለማለት አገሪቷ ራሷ clock ኳን አቁማ ቀጥ ብላ የምትሸኝበት ጊዜ ነው። ለሌሎች አገራዊ ጀግኖች የተደረገው ይሄ ነው። ይሄ የተለየ ነገርም የሚጠይቅ አይደለም። ክብረ ቢስ መንግስት ስለሆነ ነው እንጂ ይሄን ጊዜ እንኳን ክብሩ አድርጎ ሊጎናጽፈው ይችል ነበር። ግን ይሄ በመሰረቱ የአጫሉ ጠላት የሆነ መንግስት፣ የአጫሉ የሚወክለው የኦሮሞ ህዝብ ጠላት የሆነ መንግስት፣ በአጠቃላይ የህዝቦች ጠላት የሆነ መንግስት ስለሆነ።
በሀዘናቸው እንኳን አብሯቸው ለመቆም ያልታደለ መንግስት ሆኖ አልፏል። Now in fact ከዛ ውጪ በየቦታው የሚሰማው ቀረርቶና ፉከራ ትናንትና ለምሳሌ ልክ እነ ጀዋር ከታሰሩ በኋላ በቤተ መንግስት ያሉ የብልጽግና ካድሬዎች high five ሲባባሉ የነበረው በቃ አሁንማ በጣም ትክክል ነው፣ ዛሬ የተሰራው ስራ ትልቅ ስራ ተሰራ፣ ሁለት መንግስትማ አይኖርም በአንድ ሀገር ምናምን እያሉ celebrate ሲያደርጉ ነበር። So ሁሉንም ነገር የራሳቸው ተግባር እንደሆነ በዚህ ታያለህ። ስለዚህ ያ ጠላትነታቸው ይሄንን ክስተትም እንደ ክስተት እንዲዘግቡ፣ እንዲከታተሉት፣ እንዲሳተፉበት አላደረገም። ሌላው ቢቀር የሃጫሉ የትውልድ መንደር ተወላጅ የሆነው የኦሮሚያ ክልል ፕሬዚደንት አንድ ሰፈር ነው ውልደታቸው፣ ከአንድ አካባቢ ነው ሀገራቸው። ከጊንጪ ነው የመጡት ሁለቱ። አምቦ ነው ሀገራችን ብለው የሚጠሩት። ወደዛ አገር ይሄ ፕሬዚደንት በሱ jurisdiction ስር በሱ ክልል ውስጥ በተፈጸመ ጥፋትና በተፈጸመ የቀብር ስነ ስርዓት ለመገኘት እንኳን አለመቻሉ፣ ይልቁኑ ቢሮው ቁጭ ብሎ የዛን ህዝብ ቁጣ ስለሚያውቁት ነው፣ ስለሚፈሩ ነው። በነገራችን ላይ ቢሮው ቁጭ ብሎ ጣቱን ወደ ሌሎች የፖለቲካ ኃይሎች እየቀሰረ ነው የዋለው። ያ ያሳዝናል። Fact ኡ ግን እንዴት ነበረ? ያው እንዳልከው ቅድም አምቦ በጣም ተዘጋግቶ ጭር ብሎ ነበር። ሰውም የሚሳተፍበት መንገድ አልነበረም። ሰው ከቤቱም እንዳይወጣ ነበረ። ሰራዊት ሰፍሮ ነበረ። በጣም ውጥረት ነበረው ከተማው። መንገዱ እንደተዘጋ ነበረ። ከአዲስ አበባ መውጣት ወደዛ መግባት አይቻልም ነበረ እና በዚህ ሁኔታ ጸጥ ተብሎ በውጥረት በተሞላ ሁኔታ እንዳለፈ ተከታትያለሁ። ይሄንን ሰምቻለሁ። የተለያዩ ሰዎች በቴሌቪዥን live ሲተላለፍ ደግሞ የተለያዩ ሰዎች የተቀዱ መልእክቶችም ሲተላለፉ አይቻለሁኝ። እንደዚህ ነው ያየሁት ክስተቱን።
አሁን የአቶ ሽመልስ አብዲሳ ንግግር ቀደም ሲል እንዳነሳኸው ጣታቸው ወደ ሌላ ሲሰነዝሩ አይተናል። የኦነግ ሸኔ፣ ወያኔና አዲስ አበባ ተቀምጠው እኛ ከውጭ እኛ ሀገር ውስጥ ታግለን የጣልነውን መንግስት ተከትሎ ከውጭ መጥተው አዲስ አበባ የነበሩ፣ አዲስ አበባ ሲዶልቱ የነበሩ ናቸው እና በሚዲያቸው ያለፈው ሳምንት በሚዲያቸው አቅርበው ሲጠይቁት የነበሩ ሰዎች ናቸው። ለዚህ ለሞቱ ተጠያቂዎች ብለው ሶስቱን ወያኔ እና ኦነግ ሸኔ እና እንግዲህ የጀዋር መሐመድ ቡድን ሲሉ ጠቅሷቸዋል በመግለጫቸው። ያው ቁጭ ብለው ባስተላለፉት የሀዘን መግለጫ ምን ማለት ነው? ይሄ ደግሞ ዛሬ ፍርድ ቤት ውሎ ነበር። እዚህ አራዳ ጊዮርጊስ የሚገኘው የፌዴራል የመጀመሪያ ደረጃ ፍርድ ቤት ቀርበው ሁለቱም ጉዳያቸው ሲታይ ነበር። ለአቶ በቀለ ገርባ ለሐምሌ 6፣ ጀዋር መሐመድ ለሐምሌ 9 ቀጠሮ ተሰጥቷቸዋል። ድጋሚ ቀጠሮ ማለት ነው። የተከሰሱበትም ሁከት በመቀስቀስና የሰው ሕይወት መጥፋት ምክንያት በመሆን ይላል። ምን ማለት ነው? Already እናንተ ናችሁ እያለ የክልሉ ርዕሰ መስተዳድር ምን ማለት ነው? አሁን ፍርድ ቤት ቀርቦ ጉዳያቸው ማየት ምን ያህል ፍትህ ሊያገኙ ይችላሉ እነዚህ ሰዎች?
ልክ ነው። ይሄ ንግግር በአጠቃላይ ዛቻና ማስፈራራት በሌሎች የተቃዋሚ የፖለቲካ ኃይሎች ላይ ነው ያሳየው። ግን ትንሽ በጣም ትንሽ እንኳን less predictable መሆን ይገባቸው ነበረ፣ ይችሉ ነበረ። ልክ ገና ወንጀሉ ሲፈጸም ያሉት ነገር ነበር እና በቀጥታ ነበር እኛ እንኳን ገብቶናል። ግብፅ ህወሓትና ኦነግ እንደሚሉ የታወቀ ነበረ። ይሄን ደግሞ ወዲያውኑ በጠቅላይ ሚኒስትሩ ንግግር በራሱ ተሰምቷል። እና ጠላቶቻችን ምናምን የውጭ የውስጥ ምናምን እያሉ ያወራሉ። የውጭ ጠላትም የለንም፣ የውስጥ ጠላትም የላቸውም። ጠላታቸው ህዝብ ነው። ጠላት የሆኑለት ህዝብ ማለት ነው። እና ሽመልስ ያደረገው ንግግር ባጭሩ እንደዛ አይነት ተግባር ነው። ወንጀሉን አንደኛ ከመንግስት መግፋት እና ሌሎች የፖለቲካ ኃይሎች ላይ ማላከክ፣ ሁለተኛ የወንጀሉን መሰረትና ምንጭ ላለመከታተል የመፈለግ፣ already ይታወቃል በማለት፣ ሶስተኛ በዚህ ሰበብ ለረጅም ጊዜ ሲዝቱበት የነበረውን የኦሮሚያ ሚዲያ ኔትወርክን መዝጋት እና ለሌላ የጥቃት እርምጃ እራሳቸውን የማዘጋጀት እና የማስፈራራት የማሸማቀቅ ተግባር ነው።
ከዛ በጣም አሳፋሪው ነገር ልክ አጫሉ ምንም ማሰብ የማይችል፣ ለራሱ የሚናገረውን የማያውቅ ይመስል በሚዲያ ላይ ጠርተው ጋብዘው እንዲህ እንዲህ ያለ ጥያቄ የጠየቁት ብለው ያነሳሉ። እሱ በጣም አስቂኝ ነገር ነው። አጫሉ ለረጅም ዘመን አቋሙ የታወቀ ነው። ሲዘፍነው የኖረው ዘፈን አለ፣ የሚያነሳቸው አጀንዳዎች አሉ፣ የሚገልጽበት መንገድ አለ። እነሱ ባሉበት የመንግስት ሚዲያ፣ የመንግስት ባለስልጣናን የክብር ተጋባዥ አርቲስት በሆነበት፣ እንግዶቻቸው ባሉበት፣ የውጭ እንግዶቻቸው እነ ኢሳያስ አፈወርቂ ባሉበት ሳይፈራ አቋሙን ገልጾ የዘፈነ፣ ያስደነገጣቸው፣ እነሱንም ለክብርም ያበቃቸው ሰው ነው አጫሉ። አጫሉ ማንም ሰው የሆነ ጥያቄ ጠይቆ set up አድርጎ ለሆነ ነገር የሚያጋልጠው ሰው አይደለም። ይሄ ሁሉ ለምን ያስፈልጋል? አጫሉን ለመግደል ነው ጥያቄ የምታዘጋጅለት? አጫሉን ለመግደል ነው በሚዲያ የምታቀርበው? ይሄ በጣም የሌለ ማፈሪያ ማጭበርበሪያ መንገድ ነው። ትንሽ እንኳን እንደው የሚመስል ነገር እንኳን ማድረግ፣ ሁለት ነበር responsibility ያቸው በዚህ case። እውነት እነሱ ለአጫሉ ካዘኑ፣ እውነት ለኦሮሞ ሕዝብ ከታገሉ፣ ለኦሮሞ ሕዝብ መታገል አይደለም ኦሮሞዎች ናቸው ብዬ ለመቀበል ያስቸግረኛል። Okay, now ማንም የኦሮሞነት ደረጃ መዳቢ አላደረገኝም። ማንም እንደዛ መባልም የለበትም። የኦሮሞን cause የሚመለከት ግን ነገር ሲያደርጉ አያውቁ፣ አድርገውም አያውቁ። እንታገላለን የሚሉበት የታግለን የሚሉት እነሱ፣ እኔ ሽመልስ አብዲሳን አስተምሬዋለሁ። ሽመልስ አብዲሳ እንኳን ሊታገል ካፖርት ተሸካሚ ጥሩ ልጅ ጥሩ ልጅ ነው። እኔ እስከማውቀው ድረስ አጃቢ፣ ተላላኪ፣ ካፖርት ተሸካሚ ነው። እኔ ባስተማርኩት ወቅት እሱ የአባዱላ የኦሮሚያ ክልል ፕሬዚደንት በነበረ ጊዜ እዛ ጽህፈት ቤት ምን እንደሚሰራ እንኳን አማካሪ ነኝ ምናምን ነው የሚለው። የፕሮቶኮል ሰው ነው። የት ነው ታግሎ የሚያውቀው? እኔ classroom ውስጥ ለምናገረው እውነት የሚሸማቀቅ ፈሪ ሰው ነው ሽመልስ አብዲሳ ማለት። በመላላክ ጥርሱን ነቅሶ ሰብሮ በመላላክ እዚህ የደረሰ ሰው ታግሎ ሲል ያስቀኛል። በዚህ በትግሉ ጊዜ እንኳን፣ በኦሮሞ ተቃውሞ እንቅስቃሴ ጊዜ እንኳን በቀጥታ እየጻፈ እየደወለ የሚለምነኝ ሰው ነው እሱ። ይሄንን ለምን ታደርጋላችሁ? እንዳይደረግ ትግሉ ማለት ነው። እንደዚህ ለምን ትቀሰቅሳላችሁ እያለ የሚገባበት የሚጠፋው የሚጨንቀው ፈሪ ሰው ነው። እንዲሁም እንደዛ አይነት ፈሪ ሰው በዚህ መንግስት ውስጥ ያለ አይመስለኝም እኔ። እና ይሄ ሰው እኛ ታግለን ወደ አገር ቤት ያስገባናቸው ሰዎች ብሎ ሲናገር እንዴ አንዳንድ ጊዜ ለራሳቸው የሚነግሩትን እውነት እንኳን አያውቁም እንዴ እነዚህ ሰዎች ነው የሚባለው። ለማያውቃችሁ ሊባሉ ይገባል። ለማያውቃችሁ የራሳቸውን ሞት እየጠሩ እንደሆነ እንኳን አይረዱትም። ያ ንግግር በጣም በጣም ይገርማል። እንደ መንግስት እሱ በእርግጥ ይሄ የመንግስት ኃላፊነት ሆኖ የሚሰማው ከሆነ እሱ ትልቅ ሰው ነው። ተራ ፖሊስ እንኳን፣ የፖሊስ ኮሚሽነር እኮ ትናንትና መግለጫ ሲሰጥ የገለጸበት አግባብና አካሄድ አለው። ጥፋተኛን ከምርመራ በፊት ጥፋተኛ ላለማድረግ፣ ተጠርጣሪን ከምርመራ በፊት ጥፋተኛ ላለማድረግ የተወሰነ ደረጃ ሙያዊ distance ከጉዳዩ አድርጎ ወስዶ፣ ሙያዊ ርቀት ወስዶ እንደዚህ እያደረግን ነው፣ እንደዚህ እያደረግን ነው፣ ይሄ የተደረገው ለዚህ ነው ምናምን ሲል ነበር። እንደ ፕሬዚደንት ደግሞ እንደ መንግስት ማድረግ የነበረበት ልዩ አጣሪ፣ ልዩ መርማሪ፣ ገለልተኛ የሆነ መርማሪ፣ political ያልሆነ መርማሪ መድቦ fact ኡን መመስረት መቻል ነበረበት። ለጨፌው ተጠሪነት ያለው ለሁሉም የመንግስት አካላት ተጠርጣሪዎችን በሙሉ እየጠየቀ መርምሮ institutional እና ክልላዊ፣ አገራዊ፣ ተቋማዊ እውነት በዚህ ጉዳይ ላይ ያለውን መስርቶ በተመሰረተው እውነት መሰረት የፖለቲካም የአስተዳደርም የህግም ተጠያቂነትን በሚያስረግጥ መንገድ እርምጃ እንወስዳለን ነበር ማለት ነው። ይልቁን ተራ የፖለቲካ campaign፣ የፖለቲካ ዘመቻ ነው ያደረገው። ይሄንን event ማፈሪያ ነው። በሰው ሞት ላይ የፖለቲካ ዘመቻ ማድረግ የሚያሳፍር ወራዳ ተግባር ነው። አንደኛ ልጁን ገድለዋል፣ ደሙ በእጃቸው አለ። ሁለተኛ እሱን በማድረግ በኦሮሞ ህዝብ ላይ የማያባራ ታሪክም ይቅር የማይለው የጦርነት አዋጅ አውጀዋል።
እሱም በዚህ ሰውዬ በኦሮሚያን በተመለከተ በዚህ ሰውዬ under his watch ነው የተደረገው። ሶስተኛ፣ ይህንን ሲያደርጉ በከባድ ክህደት ከሌላ ከውጭ ኃይል ጋር ተባብረው ነው ያደረጉት። ልጁን ያስገደሉበት መንገድ፣ በነገራችን ላይ አብይ አህመድ ወደ ትግራይ የሚያመላልሳቸውን የሚላላካቸውን አማላጅ ሽማግሌዎች ሲያናግር ይሄ እንኳን በዚህ መድረክ የሚነገር አይደለም ብሎ ቀድሞ ከመገደሉ interview ን ከመስጠቱ በፊት ቀድሞ ይሄንን ነግሯቸዋል። ደውላችሁ አጨናንቃችሁ መጠየቅ ትችላላችሁ። እነዚህ ሽማግሌዎች ያልሞቱ ያሉ ናቸው፣ ይነግሯቸዋል። ኢትዮጵያ ውስጥ ጋዜጠኛ ካለ ዛሬ እነዚህን ሰዎች መጠየቅ ይችላል። አብይ አህመድ confess አድርጓል። ራሱ አምልጦት እንደተለመደው he always gives his game plan away።
ምን አሉ?
ከዚህ በፊት እኮ ነው ይሄንን በማድረግ ነው ማለት እቅዳቸውን፣ ይሄ በረጅም ጊዜ የታቀደበት ስትራቴጂ ነው። በነገራችን ላይ ከዚህ በፊት ብያቸዋለሁ። ይሄንን በሂደቱ ውስጥ ማለት ነው እንደዚህ አይነት ችግር ሊፈጠር እንደሚችል፣ በዚህም ብዙ እርምጃ እንደሚወሰድ ብዙ ሰሞኑንም ደገመው እኮ፣ ከሚከፈለውን ያህል መስዋዕት ከፍለን ይላል እኮ፣ ተጨማሪ መወሰድ ያለበትን እርምጃ እንወስዳለን። ልክ በዚህ አይነት ነው። ይሄ እንኳን በዚህ መድረክ ለመነገር የሚመጥን መናገር ያለብኝ አይደለም። ነገር ግን አጫሉ ጉዳይ ተብሎ በድንገት ነው የመጣው። ሰዎቹ ደንግጠው አሉ። በዚህ ወቅት የልጁ interview እንኳን አልቀረበም። ይሄንን ሲሉ ይሄንን ሽማግሌዎቹ ያስረዳሉ። አሉ ያልሞቱ አለ። የፓስተር ዳንኤልም ሌሎቹንም በደንብ ተከታትሎ ተጠያቂ ማድረግ ያስፈልጋል ስለዛ ንግግር። ስለዚህ አብይ አህመድ ራሱ ነው ይሄን ያደረገው። ይልቅ የመጨረሻ assassin agent ኦቹን ደግሞ ካምፓቸው ገርጂ በሆነ በሶስት senior የኤርትራ ወታደራዊ አመራር በሚቀናበር በተላኩ ሰዎች ነው ያስገደሉት። አጫሉ ይሄንን ያውቅ ነበር፣ እንደሚከታተሉትም ያውቅ ነበር። ደግሞም እሱን እንደ ፖለቲካ weapon፣ የእሱን ሞትና ግድያ እንደ weapon ነው እንጂ የተጠቀሙት እሱን እንኳን እንደ ቁም ነገር አይደለም ያዩት። የእሱን ህይወት አይደለም፣ ሌላ ፖለቲካዊ እርምጃ ለመውሰድ ሰበብ ነው ለማድረግ የፈለጉት። በሰኔ ሙሌቱ ምናምን በሚሉት ጊዜ ለረጅም ጊዜ ሲሰበክ የነበረ ዛቻን እና ምክርን የነሱ ማህበርተኞቻቸው የሚመክሯቸውን ምክር ተቀብለው የወሰዱት እርምጃ ነው። ስለዚህ በእንደዚህ አይነት መንገድ የፈጸሙት ተግባር ይዘው በተቻለ መጠን ከራሳቸው ኃላፊነትን ለማሸሽና ኃላፊነቱን ወዳመላከቱበት አቅጣጫ በመሄድ ደግሞ በዛ ህዝብ ላይ እርምጃ ለመውሰድ የመጀመሪያውን መውተርተር ነው ያደረጉት። Now እንደ መንግስት መሆን የነበረበት ይሄንን ክስተት እናስመረምራለን፣ ተመርምሮ ተጠያቂ የሆነው ሰው፣ ኃላፊነት ያለበት ሰው፣ እውነቱ ተመስርቶ እውነቱ ወደሚመራን ተጠያቂነት ስንሄድ ደግሞ የፖለቲካ ተቋማት ፖለቲካዊ አቋም ወስደው ችግር ፈጥረው ከሆነ እንደ ፖለቲካ ተቋም ፖለቲካዊ ኃላፊነት ተጠያቂነት መውሰድ ማለት ባለስልጣን ከሆነ አንድም ከስልጣኑ በመልቀቅ ወይም ይቅርታ በመጠየቅ፣ ፖለቲካዊ የሆነ ለህዝቡ ማለት ነው፣ እውነቱን ተናግሮ ይቅርታ በመጠየቅ እና እናስተካክላለን የማስተካከያ እርምጃ በመውሰድ ይሄ political ተጠያቂነት ነው። ሁለተኛ፣ አንድ የአስተዳደር ተቋም ውስጥ በአስተዳደራዊ ትግበራ ሂደት ውስጥ የተከሰተ ችግር ከሆነ የአስተዳደር ተቋም በአስተዳደራዊ ስነ ስርዓቱ፣ በ code of conduct ኡ ወዘተ፣ ፖሊስ ለምሳሌ ቢበድል እንደዛ ነው። አስተዳደራዊ እርምጃ ትወስዳለህ፣ ከስልጣን ታስነሳዋለህ፣ ይቅርታ ታስጠይቀዋለህ፣ እንደ ደረጃው ቅጣት፣ አስተዳደራዊ ቅጣትን ታደርጋለህ፣ ማዕረግ ትነጥቃለህ፣ ታባርራለህ ወዘተ። ሶስተኛ በትግበራ፣ አሁን እንግዲህ ሶስት level ነው ያለው። ውሳኔ የሚሰጥበት political level አለ፣ political እና policy taking level አለ። ውሳኔውን ተቀብሎ በተቋማዊና በስነ ስርዓት መንገድ የሚያስፈጽም ተቋም አለ። ከዛ ደግሞ operationally በተግባር ጉዳዩን የሚያስፈጽም agent አለ፣ መንገድ መሬት ላይ ማለት። እነዚህ ፈጻሚዎች ደግሞ ድርጊታቸው ቀጥታ ከአደጋው ጋር የሚገናኝ ስለሆነ እነዚህ ደግሞ የህግ ተጠያቂነት እንዲወስዱ ይደረጋል። ይሄ በፍርድ ቤት ማለት ነው። ይሄ ሳይሆን ልታደርግ የምትችለው ይሄን commitment ትገባለህ። ምርመራ አድርጋለሁኝ፣ እውነትን መሰርታለሁኝ፣ ተጠያቂዎቹን እንዲጠየቁበት አድርጋለሁኝ በየደረጃው ትላለህ። ከዚህ ባለፈ ግን የተከሰተው ክስተት ያሳዝናል፣ ታሪካዊ ነው። ታሪካዊ ክብደት ስላለው ለዛ ታሪካዊ ክብደት የሚመጥን ቃል ተጠቅመህ፣ የምታጽናናውን አጽናንተህ፣ የምትሰናበተውን ተሰናብተህ፣ የምትሸኘውን ሸኝተህ ወደ ህይወት እንደገና ትቀጥላለህ። ይሄን ማድረግ ሲገባቸው በማጽናኛ moment ላይ፣ ህዝብን ማጽናናት በሚገባቸው moment ላይ ዛቻ፣ ፉከራ፣ ሌላ የጦርነት ትንኮሳ በተቃዋሚዎቻቸውና በፖለቲካ ስርዓቱ ውስጥ እንዳለ ነው የሰማሁት። ምክንያቱም ከዚህ በኋላ ትዕግስታችን አልቋል ምናምን ምናምን፣ እስቲ ትዕግስታቸው አልቆ የት እንደሚደርሱ ልናይ አይደል?
ከሱ በተጨማሪ ዶክተር፣ የኦሮሚያ ውስጥ ያሉ የፖለቲካ ፓርቲዎች እንመነጥራቸዋለን፣ ቃል በቃል የኦሮምኛ ትርጉሙ እንመነጥራቸዋለን ሲሉ በተለይ ኦነግ ሸኔ ይመስለኛል እነሱን ማስጠንቀቂያ ሲሰጡ ነበር። አቶ ሽመልስ አብዲሳ በዛሬው ዕለት በቴሌቪዥን ባስተላለፉት recorded message በሀዘን ስነስርዓቱ ላይ፣ በቀብር ስነስርዓቱ ስላልተገኙ። ሌላው ዶክተር፣ ብዙዎች ግራ የሚያጋባው አቶ ጀዋር መሐመድ ከአሜሪካ ወደ አገር ቤት ሲገባ ከፍተኛ የሆነ አቀባበል እንደተደረገለት ሁላችንም እናስታውሰዋለን። በመንግስት ደረጃ መንግስት ራሱ ጸጥታ security አዘጋጅቶ፣ ስንት bodyguard የታጠቀ ኃይል አዘጋጅቶ፣ ሆቴል ለጊዜው ያረፈበት ሆቴል ጭምር፣ ከዛ በኋላም መኖሪያው ጭምር መንግስት ነበር security የሚያቀርብለት። ከዛ በኋላም ቀስ በቀስ የራሱ security እንዳለው እንዳደረገ ይታወቃል። የአዲስ አበባ ፖሊስ ያውቃል፣ መከላከያ ያውቃል፣ ጠቅላይ ሚኒስትሩ ያውቁ ነበር። የራሱ በጸጥታ ኃይሎች መንግስት ያቀረበለት ራሱ ደግሞ እንዳደራጀ ያውቃል፣ ይታወቃል። አሁን ደግሞ ህገወጥ መሳሪያ ይዘው ተገኙ። አጠገቡ የነበሩ ሰዎች ይሄን ያክል ክላሽ፣ ይሄን ያክል ሽጉጥ፣ ይሄን ያክል የሬዲዮ መገናኛ ሲሉ ሪፖርት በፌዴራል ፖሊስም በአዲስ አበባ ፖሊስም ይሄ ሪፖርት compile ተደርጎ ለኢትዮጵያ ሕዝብ ሲነገር ነበር። የኢትዮጵያ ሕዝብ አቶ ጃዋር መሐመድ እንደ ተራ ሰው አዲስ አበባ ሲንቀሳቀስ ነበር ብሎ የሚያስብ ኢትዮጵያዊ አለ ወይስ ምን አይነት ጥቅም፣ ፖለቲካዊ ጥቅም ከዚህ ለማግኘት ነው እንደዚህ አይነት ሪፖርት በፌዴራል ፖሊስ እየቀረበ ያለው? እንዲሁም በአቃቤ ሕጓ ራሱ ሲገለጥ ነበር ትላንት።
ያው ይሄ ህዝብን አሳስተን እናሳምናለን ብለው ከማሰብ፣ የህዝብን intelligence ከመናቅ የሚመነጭ ነው እንጂ የታወቀ ነው። ማለት ጀዋር መሐመድ እኮ ዝም ብሎ ግለሰብ አይደለም። እነሱ መጀመሪያ ሲጠብቁት ነበረ። በኋላ ላይ security detail ኡን መንግስት አንስቷል ሲባልና እሱ አሁን ተስማምተን ነው፣ ተነጋግረናል፣ አያስፈልግም በሚል ደረጃ ላይ ደርሰናል እስከተባለ ጊዜ ድረስ እያንዳንዱ የ security personnel የእሱ coverage በማን እንደሚደረግ የታወቀ ነበር። አሁንም በሚንቀሳቀስበት ጊዜ ሁሉ ማን እንደሚጠብቀው የታወቀ ነው። የሚጠብቀው ሰው ደግሞ ምናልባት የማንኛውም የ security ሰራተኛ ታጥቆ ነው የሚጠብቀው እንጂ በድንጋይ ወይም በጡጫ ወይም በብትር ሊጠብቅ አይችልም። ታጥቆ እንደሚጠብቅ የታወቀ ነው። ነገር ግን እነሱ የሚሉት ሬዲዮ ምናምን እንደዚህ የጥቃት ለመሰንዘር በዛ ቦታ ላይ የአጫሉን ሬሳ ለመመከት ነው ጥቃት ለመሰንዘር እንደዚህ ተደራጅተው የሚመጡት። እና የፖሊስ ሪፖርቱ በጣም ያስቅ ነበር። መፈንቅለ መንግስት፣ ሌላ ሰኔ 15፣ ይሄ እሽቅድምድሙ አዲስ ትርክት በአማራ ክልል በሰኔ 15 የነበረውን ሁኔታ በማስታወስ የአዲስ ትርክት ለመፍጠር የሚደረግ እሽቅድምድም ነው። መፈንቅለ መንግስት በኦሮሚያ መንግስት ላይ እየተደረገ ነበረ። ስለዚህ በ carte blanche እንዳለ ጦርነት ለማወጅ በተለያዩ ድርጅቶች ላይ፣ በኦሮሞ ህዝብ ላይ በቀጥታ ማለት ነው በሰራዊት ከባድ የኃይል ተግባር ለመውሰድ ትርክታቸውን እያደራጁ፣ ትርክታቸውን መሬት እያስቀመጡ ያሉበት ሁኔታ ነው። እና ያንን ማስረጃ፣ let's be very clear፣ ይሄ ግድያው political assassination ነው። ከዛ በኋላ ግድያውን ተከትሎ የተወሰዱ አፈናዎች፣ እስራቶች፣ እነዚህን ሰው ሁሉ ወደ እስር ቤት ማጋዙ፣ መግደሉ፣ ማሸማቀቁ፣ ይህ ሁሉ ነገር ፖለቲካዊ ነው። ውሳኔው ፖለቲካዊ ነው። ይሄ ፖለቲካዊ ነገር ደግሞ ወደ ፍርድ ቤት ሲሄዱ ሲወስዱት ፖለቲካዊ ፍርድ ሊያደርጉ ነው።
በሌላ አገላለጽ ፖለቲካዊ ፍርድ መሆኑን የምታውቀው፣ ፖለቲካዊ ፍርድ ማለት political trial ውጤቱ ሳይጀመር የሚታወቅ ፍርድ ማለት ነው። ይሄ ነው political የሚያደርገው። ሌላ ፍርድ ውጤቱ ምናልባት ሰውየው ጥፋተኛ ይሆንን አይሆንምን እንደዚህ የምትልበት ነው። ወደ ሌላ ፍርድ ሂደት የምትሄደው ጥፋተኝነትን ለመመስረት ነው እና ተገቢውን ቅጣት ለመወሰን። ጥፋተኛ ነው ብለህ አይደለም የምትጀምረው፣ ነፃ ነው ንጹህ ነው ብለህ ነው የምትጀምረው። በማስረጃ ብርታት ጥፋተኛ መሆን አለመሆኑን ትወስናለህ። ስለዚህ ፍርድ ቤት ይባላል። የፖለቲካ ፍርድ ሂደት ግን ለየት የሚያደርገው ከሌላ የፍርድ ሂደት ሳይጀመር የፍርድ ሂደቱን ውጤት ታውቀዋል። Predictable ነው፣ ተወስኗል። ስለዚህ በፖለቲካ አስተሳሰብ እነዚህ መወገድ አለባቸው ብለህ ትወስናለህ። እነዚህን ለማስወገድ ህግን እና የፍርድ ተቋማትን እንደ መሳሪያ ትጠቀማለህ። Weaponization of the law። ስለዚህ ፖለቲከኛው ቁጭ ብሎ ጥፋተኞቹ እንደዚህ ያመጣናቸው እንደዚህ እያለ ይሄን አደረጉ ብሎ የፍርድ እየነገረን ነው። ውሳኔውን እየነገረን ነው። እንደሚታገላቸው እየነገረ ነው። እንመነጥራቸዋለን እያለ ነው። እናጠፋቸዋለን፣ ትዕግስት የለንም እያለ ነው። እነማን እንደሆኑም በግልጽ እየተናገረ ነው። ፍርድ የለም ማለት ነው። በዚህ ፍርዱ አልቋል። የፍርድ ሂደቱ ምንድን ነው? ያንን ውሳኔ አሁን ዛሬ የተነበበልንን ውሳኔ ነው የሚደግምልን ማለት ነው። በማስረጃ በምናምን አስደግፎ ማስረጃ በሚሉት ሀሳብ። ስለዚህ ውሳኔው ያለቀ political trial፣ political game እየሆነ ነው ማለት ነው። ይሄን ደግሞ ኢትዮጵያ እድሜ ዘመኗን ነው የሰራችው። ኢትዮጵያ ውስጥ የህግ የበላይነት የለም ስንል እኮ በውል ተዋዋዮች መካከል የሚሰራ ህግ የለም ማለት አይደለም። በጋብቻ ውስጥ ሰዎች ተጋብተው ሲፋቱ የሚሰራ ህግ የለም፣ ንብረት ክፍፍል ምናምን በመሬት ላይ የለም ማለት አይደለም። የህግ የበላይነት የለም ስንል ታላላቆች ወይም ኃይለኞች ወይም ደግሞ ባለስልጣኖች ለህግ አይገዙም ማለት ነው። ይኸው ነው። ወይንም ደግሞ ፖለቲካዊ አለመግባባት ሲኖር ህግን እንደ መዋጊያ መሳሪያ፣ የፖለቲካ ባላንጣዎችህን እንደ ማጥፊያ መታገያ መሳሪያ አድርገህ ትጠቀምበታለህ። በሌላ አገላለጽ የህግና የፍርድ ተቋማትን በሙሉ እና ስነ ስርዓቶቻቸውን በሙሉ፣ ሂደቱን በሙሉ ፖለቲካዊ ግብ ለማስገኘት deploy ታደርጋቸዋለህ፣ ታሰልፋቸዋለህ ማለት ነው። አሁን እያደረጉ ያሉት ይሄ ነው። ጀዋር መሐመድን በፖለቲካ ሊያሸንፉት እንደማይችሉ ገብቷቸዋል። የጊዜ ጉዳይ ነው እንጂ ለማጥፋት ከዚህ በፊት ሞክረዋል። እና ደግሞ ማሸነፍና ማግለል አይደለም የሚፈልጉት፣ ከስርዓቱ ማስተፋት አይደለም የሚፈልጉት፣ physically ማስወገድ ነው የሚፈልጉት። ይህንን ከዚህ በፊት ሞክረዋል። በቀለ ገርባን ማስወገድ ነው የሚፈልጉት። ይሄን የራሳቸው ሚዲያ ስፖንሰር በሚያደርጓቸው ሚዲያዎች በተደጋጋሚ ሲነገር ነበር። በመጨረሻ በአሃዱ ሚዲያ አሁን በቅርብ በቀለ ገርባ ግንባሩ በጥይት ተመቶ መገደል አለበት ብለው ሲናገሩ እጅ ከፍንጅ በራሳቸው ሚዲያ ነው የተያዘው። በተለያዩ ሚዲያዎች አሁንም እንኳን ሲደረጉ ነበሩ እንደዚህ ያሉ። ይህ ማለት ይሄንን እርምጃ ሲወስዱ እነዚህን ሰዎች በፖለቲካ ተሳትፎ እንደማያሸንፏቸው ገብቷቸዋል። In fact እንዳይካፈሉ፣ እንዳይሳተፉ ይፈልጋሉ። ጀዋርን እንዳይሳተፍ ለማድረግ እኮ ዜግነት የለህም ተብሎ ያውቃል። ፓስፖርት አልመለስክም ተብሎ ያውቃል። ኢትዮጵያ ዜግነት ደግሞ አልተሰጠህም ተብሎ ያውቃል። በምርጫ ቦርድ፣ በፖለቲካ ተቋማትም፣ በ technician፣ በ technical professional ተቋማትም፣ በአሁን ደግሞ በፍርድ ተቋማትም ለማስወገድ፣ ከምህዳሩ ለማስወጣት እርምጃ እየወሰዱ ነው ያሉ። ለሁሉም ነገር ችግር ዋናው እሱ ነው ብለው ስላሰቡ፣ ለምን ተገዳዳሪያቸው ስለሆነ። ስለዚህ ያንን ነው እያደረጉ ያሉት። ከመጀመሪያው ጀምሮ ይህንን ነው ሲያደርጉ የነበሩት፣ ይህንን ነው እያደረጉ ያሉት። ዛሬ ፍርድ ቤት ቀረቡ። ስለዚህ አሁን በተገቢው መንገድ የህግ የበላይነት የለም የምንለውን ነገር እንድናይ የፍርድ ተቋም እስካሁን ምርጫ ቦርድን ነበረ ባላንጣዎቻቸውን ከመስመር ለማስወጣትና ከምህዳሩ ለማስወገድ የሚጠቀሙት ምርጫ ቦርድን ነበር። በቅርብ ደግሞ ይሄ የህገ መንግስት አጣሪ ጉባኤና የፌዴሬሽን ምክር ቤትን ነበር። አሁን ፍርድ ቤቱን በቀጥታ አሰለፉ ማለት ነው። እስካሁን ድረስ ፖሊስ፣ መከላከያ፣ ልዩ ኃይል፣ አካባቢ ሚሊሻ፣ የክልል፣ የፌዴራል፣ በየአካባቢው ያሉ የአስተዳደር አካላት በሙሉ ለአንድ ብልጽግና ብቻ እንዲሰለፉ፣ deploy እንዲደረጉ ሲደረግ ነበር። አሁን የመጨረሻው ፍርድ ቤትንም deploy አድርገዋል። እንግዲህ የፖለቲካ ተቋማቱ የምርጫ ተቋም፣ የመከላከያና የደህንነትና የጸጥታ ተቋም እስካሁን ድረስ ህዝብን አላሸነፈም። በፍርድ ቤት ያሸንፉ እንደሆነ የሚታይ ይሆናል። ስለዚህ ያደረጉት ነገር ይሄ ነው እና ምንም ወዴትም የሚሄድ ጉዳይ የሚያሳምንም ነገር አይደለም። ስለዚህ ይሄ የፖለቲካ trial ነው። እስረኞቹም የፖለቲካ ታሳሪዎች ናቸው። በጣም እኮ የሚያስቀው አብሮት የነበረ ሰው ነው የተባለው እኮ፣ እሱ አይደለም እኮ፣ አብሮት የነበረ ሰው ጠባቂዎቹ መሳሪያ ይዘው ነበረ። ታዲያ ጀዋርን ምን አገባው? አብሮት የነበረ ሰው መሳሪያ ከያዘ አብሮት የነበረውን ሰው መሳሪያ የያዘውን ሰው መጠየቅ ነው። መሳሪያ መያዙም ወንጀል ከሆነ የደህንነት ሰራተኛ ሆኖ መሳሪያ የማይዝ ሰው ምን አይነት እንደሆነም አላውቅም። ከያዘም ግን ታዲያ ጀዋር ምን አገባው? ታዲያ በቀለ ምን አገባው? ታዲያ ሀምዛ ቦረና ጋዜጠኛ የሆነ ልጅ እድሜ ዘመኑን መሳሪያ ብትሰጠው እንዴት እንደሚጠቀም የማያውቅ ልጅ ምን አገባው በዚህ? ሌሎች ከዛ በኋላ የተያዙ 30 ምናምን ሰዎች ምን አገባቸው? እነዚህ መሳሪያ ይዘው ከሆነ የኦሮሞ ሚዲያ ኔትወርክ፣ ኦሮሚያ ሚዲያ ኔትወርክ ምን አደረጋቸው? ጋዜጠኞቹ ምን አገባቸው በዚህ ጉዳይ ላይ? ይሄ የሚያሳየው ይሄ የፖለቲካ ጉዳይ ነው፣ የፍርድ ጉዳይ አይደለም። የፖሊስ ምርመራ ጉዳይ። ፖሊሶቹን የምነግራቸው ነገር አትድከሙ። የምትመሰርቱት መርምራችሁ የምትመሰርቱት እውነት ሀቅ የለም። የምትመሰርቱት ዛሬ ሽመልስ አብዲሳ የተናገረውን ንግግር ፍርድ ቤቱ እንዲያነብላችሁ እዛ ድረስ አትድከሙ። ቁጭ ብላችሁ ዝም ብላችሁ ሂዱ። ብቻ ለመዝገብ የሚሆን ምስክር፣ ማስረጃ፣ exhibit ምናምን የሚል ነገር ዝም ብላችሁ ለፋይላችሁ ጻፉ። ይሄን ደግሞ ከዚህ በፊትም ሲያደርጉት እንደነበረ የሚያደርጉት ተግባር ነው። ይሄ እኮ ስላላዋጣ አሁን scapegoat ስለሆኑ ነው እንጂ እነ ጀዋር ሬሳው ይመለስ በተባለ ጊዜ ቀደም ብለው እነ ጀዋርን አልነበረም የሚያስቡት። ማለት እነሱን ይፈልጋሉ ሁልጊዜም constantly under their eye ናቸው። መግደል ነው ግን የሚፈልጉት እንጂ በህግ ምናምን አይደለም መሄድ የሚፈልጉት። መግደል ነበር የሚፈልጉት። ሞክረዋል፣ አልተሳካላቸው። Campaign ሲያደርጉ ነበር። ይሄን narrative ሲሞክሩት ነበር። አሁን ፖሊስ ምርመራ ብሎ የሚደክመው ነገር አይደለም። ግን ይሄ ግድያ ከተፈጸመ በኋላ ራሱ ደግሞ ሰዎችን torture እያደረጉ እንዲህ ነው እንደዚህ እነከሌ ያዘውን በዚህ መንገድ መተን ኦነግ ሸኔ ምናምን አድርጎን እንደዚህ አድርገን እኛንን አጫሉን የገደልነው እንዲሉ እያዘጋጁ ነበር። አሁን እሱን ካለፉ በኋላ ከአጫሉ ይህንን ሁነት ከቀበሩት በኋላ ከዛ ሁነት ክስተት እንዳይሆን ካደረጉ በኋላ አሁን ክስተቱን በሙሉ ወደ እነ ጀዋር ለማዞር ነው። በቀብሩ እለት እሱን ፍርድ ቤት ማቅረብ ምን ማለት ነው? ህዝብ ልቡ እንዲከፈል ያንን እዛ እዚህ ይሄንን እዚህ፣ ይሄም ሁሉ strategically ታስቦበት timing ኡም ሁሉም ነገር ታስቦበት የተደረገ ተግባር ነው ብዬ ነው የማምነው። ስለዚህ ይሄ ፖሊስ የሚከምረው ማስረጃ ነው ብሎ መረጃ አለኝ ብሎ የሚያወራው ነገር ምንም ትርጉም የለውም። ትርጉም ያሳጣባቸው ደግሞ ይኸው ፕሬዚደንቱ የተናገረው።
ዶክተር፣ የአቶ ጀዋር መሐመድ መታሰር ለኦሮሚያ ጸጥታ የሚያደፈርስ ነው እንጂ ሰላም የሚሰጥ አይደለም የሚሉ ብዙ ኦሮሞ አክቲቪስቶች እየሰማን ነው። Really የጀዋር መሐመድ መታሰር አሁን ያለው በኢትዮጵያ በተለይ ደግሞ ኦሮሚያ የተነሳው ጉዳይ silence የሚያደርግ ነው ነገሮች? I mean የጀዋር መሐመድ ፖለቲካ በጣም ትልቅ political figure ነው። እንኳን በኦሮሚያ በኢትዮጵያ ትልቅ political figure እየሆነ የመጣ ፖለቲከኛ ነው። የኦሮሚያ ፖለቲካ ምን ያህል ሊያሰክነው ይችላል የጀዋር ማሰር? ከሱ በተጨማሪ የቅድም ነካክተህልኝ ነበር የበቀለ ገርባ ልጆች ሳሙኤል እና ቦንቱ እንዲሁም የአክስቱ ልጅ ነው የእህቱ ልጅ ኪያ የምትባለው መታሰራቸው፣ እነዚህ ልጆች ፖለቲካ ውስጥ አሉበት ወይስ ምንድን ነው? እነዚህ ልጆች ለምንድን ነው የሚታሰሩት?
ከዚህኛው ልጀምር። እነዚህ ልጆች ፖለቲከኞች አይደሉም። መረጃ እንዳይተላለፍ ስለሚፈለግ ነው። ምክንያቱም እንደምታውቀው ቦንቱ ከዚህ በፊትም ታስራ ታውቃለች። ከዚህ በፊትም የእነሱ አይን የገባችበት ምክንያት፣ ብዙ ስቃይ የደረሰባት ምክንያት አንደኛ ተከታትላ ትጠይቃለች፣ ሁለተኛ ለሚዲያዎች ቀርባ ትናገራለች። የተሻለ articulate ልጅ ናት፣ ጉዳዮችን ችግሮቿን መናገር ስለምትችል። ስለዚህ እነሱን ለማጥቃት ሲፈልጉ ተሽቀዳድመው ሄደው ሊናገሩላቸው የሚችሉ ሰዎችን አፍ ማዘጋት ነው። ስለዚህ ተሽቀዳድመው ሄደው ኦሮሚያ ሚዲያ ኔትወርክን ማዘጋት፣ ተሽቀዳድመው ሄደው ኢንተርኔትን ማዘጋት፣ በኢንተርኔት እንኳን ከዚህ ከውጭ ሀገር እንኳን social media ላይ እንዳይነገር እንዲህ አይነት እውነት የእኛን ምናምን ፌስቡክ gang up እያደረጉ ሪፖርት እያደረጉ የማዘጋት እንቅስቃሴ፣ silence የማድረግ እንቅስቃሴ እያደረጉ ነው። እና ወደ ሁለተኛው ጥያቄ ልሂድ። እነዚህ ሰዎች ሳሚ በተለይ ምንም ፖለቲካ ውስጥ አይገባውም ሁሉ።
ኪያ ህፃን ነች፣ ማለት ትንሽ ልጅ ናት፣ ማለት 22 ምናምን ዓመቷ ነው። የአክስታቸው ልጅ ነች። እነሱ ጋር የምትኖር ሰው ነች። ፖለቲካ አይገባትም። ሄደህ ፌስቡክ page ኧን ብታይ ከፎቶዋ በቀር የምታገኘው ነገር የለም። እና እነዚህን ወጣት ገና self explore የምታደርግ ልጅ፣ እነዚህን ልጆች ነው ያሰሩት። ለምን? መረጃ የሚወጣበትን መንገድ ሁሉ መድፈን ስላለባቸው እና silence ማድረግ ስላለባቸው፣ narrative control እንዲኖራቸው ለማድረግ፣ የራሳቸውን narration፣ የራሳቸውን ትርክት ለማውራት እንዲቻል፣ ሌላ በራዥ ከላዥ ንግግር እና ድምፅ እንዳይኖር ለማድረግ ስለሚፈልጉ ነው። ከዚህ ውጭ ምንም ፖለቲካዊ ፋይዳም የለውም፣ ምንም ትርጉም የለውም። እነዚህኞችን ሰዎች በተለይ መከታተልና now ከዚህ ባለፈ የጀዋር መታሰር የኦሮሞን ሕዝብ ዝም ያስብላል ብለው የሚያስቡ ከሆነ በጣም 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 ተሳስተዋል። አሁን በግልጽ message ኡን ነግረዋቸዋል። የኦሮሞ ሕዝብ ጀዋርም ሆነ ሌሎች የኦሮሞ ፖለቲካ ሰዎች መሳሪያቸውን አስቀምጠው ወደ ኢትዮጵያ ሰላማዊ የፖለቲካ ትግል እናደርጋለን፣ ህዝባችንን በሰላማዊ መንገድ አታግለን ለስልጣን እናበቃለን፣ ህዝባችን ለዘመናት የታገልንለት ነገር ደግሞ የሚፈልገው ከሆነ በድምፁ በራሱ በዲሞክራሲያዊ ሂደት በሚገለጽ ድምፁ የሚፈልገውን aspiration፣ እኛ የተዋደቅንለትን ያታገልንበትን aspiration achieve ያደርግ ይችላል ብለው ሲመጡ ምን ተማምናችሁ ነው ተብለው ይጠየቃሉ። ብዙ ጊዜ ተጠይቀዋል። አቶ ከማል ገልቹ ተጠይቀዋል። አቶ ዳውድ ኢብሳ ተጠይቀዋል። ጀዋር መሐመድ ተጠይቀዋል። እዛ ሀገር የመጡ ሰዎች ሁሉ ምን ተማምናችሁ ነው ተብለው ሲጠየቁ የሚሉት ነገር ህዝባችንን ተማምነን ነው። ምናምነውን፣ ምናውቀውን፣ የታገልንለትን ህዝብ፣ የምንተማመንበትንና የምንታገልለትን ህዝብ እሱን ተማምነን ነው። ፖለቲካ ማለት ደግሞ ህዝብን ማገልገል ከሆነ፣ ለህዝብ ፈቃድ መገዛት ከሆነ፣ የህዝብን ፈቃድ ደግሞ articulate ማድረግና የጥቅሞችን ማቻቻል ከሆነ ከሌሎች ከባላንጣዎች ጋር ማለት ነው። የህዝብን ስም ጥቅም present ታደርጋለህ፣ articulate ታደርጋለህ። ከሌሎች ጋር aggregate ተደርጎ የተሻለ መግባባት የምትደርስበት ላይ ውሳኔ፣ ፖሊሲ እያደረግ፣ ህግ እያደረግ ታስተዳድርበታለህ። ፖለቲካ ማለት ይሄ ነው። ይሄን ስታደርግ ብቸኛው ዳኛህ፣ ከለላ ጋሻህ ህዝብ ብቻ ነው። ያንተ ሀሳብ ትክክል ከሆነ ካልሆነ የሚወስነው ህዝቡ በድምፁ በምርጫ ሂደት ነው። ያንተ አሰራር ደግሞ ስልጣን ከተጎናጸፍክ በኋላ አሰራርህ፣ ስልጣን አጠቃቀምህ ትክክለኛ፣ ህጋዊ፣ ፍትሃዊ ነው አይደለም፣ የኔን ጥቅም ያስከብራል አያስከብርም የሚለውንም የሚወስነው ህዝብ ነው። የት? በምርጫ ጊዜውን ጠብቆ። ስለዚህ ይሄን ተማምነን ነው ወደዚህ የመጣነው። መሳሪያ የሚያስቀምጥ ነው። የትጥቅ ትግል ያቆምነው። ምን ተስማማችሁ ሲባል በጣም በተደጋጋሚ ነው የሚጠየቁት የኦሮሞ ፖለቲከኞች። ምንድን ነው አስመራ የተፈራረማችሁት? ምንድን ነው እዚህ የተስማማችሁት? ምንድን ነው የተከዳዳችሁት? በየጊዜው ነው የሚጠየቁት። ምንድን ነው ተስማምታችሁ አሁን ያልተሟላውና የተፋረሳችሁበት ምንድን ነው ተብለው ሲጠየቁ የተማመንነውና የመጣነው ህዝባችንን ነው ብለው ነው። ጀዋር ደጋግሞ ይሄን አንስቷል። ስለዚህ ዛሬ ጀዋር ሲያዝ ደግሞ ይሄንን አረጋግጧል። ጀዋርን ለመግደል እርምጃ በሚወሰድ ጊዜ ህዝቡ ወጥቶ በህይወቱ እሱን ጠብቆ ተሰውቶ አልፏል። ዛሬም ጀዋር ሲያዝ ህዝብ በቃ ፈርቶ ተሸማቆ አይ በቃ ተያዘ ብሎ ወደ ቤቱ ይገባል የሚለው ንግግር ከተለመደው ከዚህ በፊት በተደጋጋሚ ከተገለጸው የአብይ ንቀት ነው። የአብይ ንቀት ምንድን ነው የሚለው? ኦሮሞ አንድ ሳምንት አልቅሶ ይገባል እና ምንም አያመጡም። ቢበዛ ተብሏል። ይሄኛውን እኮ ስሌት ሲሰሩ ቢበዛ 6 ወር ቢንጫጩ ነው፣ ከዛ በኋላ በቃ ብለዋል። ስለዚህ በሁለት ደረጃ ነገሮችን ከባድ ያደርጋል። አንደኛ የፖለቲካ ፓርቲዎች የፖለቲካ ምህዳሩ እየተዘጋ ነው። የፖለቲካ ባላንጣዎች በኃይል፣ በደህንነት፣ በፖለቲካ ተቋማት፣ የፌዴሬሽን ምክር ቤት ምናምን የምታየው ነገር ማለት ነው። አሁን ደግሞ በነ ምርጫ ቦርድ ሁሉም ታለ። አሁን ደግሞ በፍርድ ቤት ምህዳሩ ሙሉ በሙሉ እየተዘጋ ነው። የመጨረሻው ጭላንጭል ነው ፍርድ ቤት። የፍርድ ተቋማትና ህግ የፖለቲካ ባላንጣህን ለማጥፋት ወይንም ለማግለል፣ ከምህዳሩ ለማስወገድ፣ ይልቁንም ደግሞ ለመግደል ልትጠቀምበት ስትጀምር it's over። ምክንያቱም ሌላው የፖለቲካ ተቋም ነው፣ ፖለቲካዊ ስራ ነው የሚሰራው። አስተዳደራዊ ተቋም አስተዳደራዊ technical ስራ ነው የሚሰራው። ፍርድ ቤት ግን የዳኝነት ስራ ነው የሚሰራው። ይህንን መጠቀም ስትጀምር ምንም space የለም ማለት ነው። Which means የፖለቲካ ተቋማቱ ፖለቲካቸውን የሚሰሩበትን አካሄድ፣ ስትራቴጂና ስልት መቀየርና መታገያ መንገዳቸውን እንደገና ማየት የሚጀምሩበት ጊዜ ነው። ህዝቡ ደግሞ በተለመደው መሪዎቹን የመጠበቅ፣ የሚተማመንባቸውን፣ በእነሱ የሚተማመነውና ለእነሱ የሚታገለውን መሪዎቹን የመጠበቅን ግዴታ ለእነሱ ብቻ፣ ምክንያቱም አገሩ ሰላማዊ አይደለም። መሪዎቹን በማጥቃት እነሱን ለማጥቃት ነው እየፈለገ ያለው። ስለዚህ መሪዎቹን የመታደግ በሚያውቁት ሰላማዊ የሆነ የፖለቲካ እንቅስቃሴ መሪዎቹን የመታደግ ኃላፊነት ተከትሏል ማለት ነው። አሁን ግድ ሆኗል እና ጀዋርን በማሰር ወይም ደግሞ ሌሎች የፖለቲካ መሪዎች በማሰር፣ እነ አብዲ ረጋሳን በማሰር፣ እነ ሀምዛ ቦረናን በማሰር፣ የኦኤምኤን ጋዜጠኞችን እና editor ኦችን ከ executive director እነዚህን በማሰር ወይም አሁን እንመነጥራለን እንደሚሉት የፖለቲካ ተቃዋሚዎችን በሙሉ እንመነጥራለን በመመንጠር ተቃውሞን እናጠፋለን ብለው የሚያስቡ ከሆነ I think they get it wrong. I think በጣም ከባድ ስህተት እየሰሩ ነው እና ጥሩ ስህተት ነው። ይሄ ጥሩ ስህተት ነው። ይህን ከተሳሳቱ ይገባል ብለው ካሰቡ በጣም ጥሩ ስህተት ነው።
አሁን የአቶ እስክንድር መታሰር ጉዳይ ሰምተሃል። የባልደራስ ሰዎች፣ የአብን ሰዎች ታስሯል አዲስ አበባ። አንዳንድ የባልደራስ ሰዎች እንደሚሉት እስክንድር በቁጥጥር ስር የዋለው ለደህንነቱ ሲባል ነው ሲሉ ሰምተን ነበር። ሆኖም ግን ትላንት ደግሞ የፖሊስ ሪፖርት እንደሚያሳየው የባልደራስና የአብን ሰዎች አዲስ አበባ በ10ሩም ክፍለ ከተሞች ሰው በመመደብ፣ ሎጂስቲክስ በማደራጀት ጥላቻ ሲሰብኩ ነበር። ተነስ፣ ራስን ጠብቅ እያሉ ሲሰብኩ ነበር እና ለረብሻ ሰው ሲያዘጋጁ ነበር ሲል የአዲስ አበባ ፖሊስ ክስ ያመለክታል። ይሄ ምን ማለት ነው? Really ይሄ ነገሮችን የጃዋር ነገር ከጃዋር ጋር balance ለማድረግ ነው እስክንድር ነጋ ያሰሩት የሚሉ ወገኖችም ስላሉ ነው። ምንድን ነው ከአዲስ አበባ ያገኘው መረጃ ምን ይመስላል?
Again ይሄ ያው የህግ ስርዓቱ እየሰራ ነው፣ functional ነው። ህግ የማስከበር ተግባር ነው እየሰራን ያለ ነው። በዚህኛውም side ያለውን አስረናል። ይሄኛው unique አይደለም። እነሱን ለማጥቃት ብቻ ታስቦ የፖለቲካ ጥቃት አይደለም ይሄኛው። በአጠቃላይ ህግ የማስከበር ስራ እየሰራን ስለሆነ በዚህ ሂደት ውስጥ ሌላም አይነት ጥፋተኛ የሚመስሉ ሰዎች ስላየን እነሱንም ይዘናል ነው። በመሰረቱ የሚሉት ነገር የሆኑት ነገሮች አውቃለሁኝ እኔ። ምን ያህል እነዚህ በቀጥታ ራሳቸው ይኑሩበት አይኑሩበት አላውቅም። እየሆነ የነበረው ነገር ለምሳሌ በለቡ በሚባል ሰፈር የኦሮሞ civil servant ኦች የሚኖሩበት አፓርትመንት አለ፣ ኮንዶሚኒየም። እዛ ሄደው ግቢ ውስጥ ገብተው ብዙ grenade እና ማለት የእጅ ቦምብ እና መሳሪያ ተጠቅመው ሰራተኞችን እና ህዝቡን ለማጥቃት ሲሞክሩ እንደነበረ አውቃለሁኝ። በየመንደሩ ደግሞ በየቀበሌው በየሰፈሩ በማይክሮፎን እየዞሩ ወጥተህ በቆንጨራም በቢላዋም በብትርም በድንጋይም በምንም ከተማህን ጠብቅ፣ ኦሮሞ እየመጣብህ ነው፣ ቄሮ እየመጣብህ ነው እያሉ ይህንን አይነት መልእክትም በየከተማው ሲያስተላልፉ ነበሩ። Exactly ከእስክንድር ጋር ይያያዛል፣ ከዚህ ድርጅት ጋር ይያያዛል፣ ከዛ ድርጅት ጋር ይያያዛል አላውቅም። የ political formation ኑ፣ የፖለቲካ አሰላለፉ እና የፖለቲካ አመለካከቱ ምን አይነት እንደሆነ፣ እንዲህ አይነት ንግግሮች ከየት እንደሚመነጩ አውቃለሁ። እነዚህ ነገሮች በማህበራዊ ድረገጽ እንዴት እንደሚነገሩ፣ እነማን እንደሚናገሯቸው፣ ምን እንደሚሉ እናውቃለን። እና ከዛ አንጻር ልታገናኘው ትችላለህ። ግን exactly ሰሞኑን ሲሆን የነበረውን ሁኔታ ብዙ አሰቃቂ ነገር እያደረጉ ነበረ። እሱን እነዚህ ሰዎች ጋር direct connection ይኑረው አይኑረው ይሄ አደረጃጀት አላውቅም። ተጠርጣሪ ናቸው፣ legitimate ተጠርጣሪ ናቸው። ከዚህ በፊትም በእንደዚህ አይነት ተግባራት የተሳተፉ ስለሆነ፣ ነገር ግን ይሄኛው ፖለቲካዊ ድራማ ነው። እነዛን ለማስወገድ እነዚህንም ይዘናል። እኛ ይሄ routine የህግ የማስከበር ስራ ነው እየሰራን ያለ ነው የሚል face saving ስራ ነው እንጂ you will see በቅርብ እሱኛው ይለቀቃል፣ እነዚህኞቹ ይቀጥላሉ። ከዚህ በፊትም ተይዟል እኮ። የህዝብ ጩኸት ለማረጋጋት ሲፈለግ ከዚህ በፊትም ይዘው ለቀውታል እና እንደዚህ ያደርጋሉ። ይሄኛው እንኳን ብዙም ጥቅም ያለው ነገር ሆኖ አይደለም፣ ለጥበቃ ምናምንም አይደለም፣ ለ narration ኑ ነው። ለተቋሙ እየሰራ ነው ስራውን፣ ፖሊስ በቃ የህግ ማስከበር ስራውን እየሰራ ነው ለማለት ነው። ግን እንደዛ አይደለም።
አብንንና ባልደራስን ለማጥቃት ፈልገው ነው፣ ጠቅላይ ሚኒስትሩ ለማጥፋት ስለሚፈልጉ ነው እንጂ እነዚህ አዲስ አበባ heterogeneous የሆነ society ነው። እንደዚህ አይነት ውጣ ተብሎ ተዘጋጅ ተብሎ የሚወጣ ህብረተሰብ አይደለም። ከሁሉም ብሔረሰብ የተውጣጣ፣ እዛው አዲስ አበባ ተወልዶ አዲስ አበባ ያደገ፣ ስለ ብሔሩ ብዙ የማይጨነቅ ህዝብ ያለበት ከተማ ነው። ለእንደዚህ አይነት ትዕዛዝ የሚቀበል ትውልድ የለም አዲስ አበባ ውስጥ። እና ባልደራስ ሰዎችና አብንን ለማጥቃት ነው ይሄ ነገር እየተቀነባበረ ያለው የሚሉ ወገኖችም ስላሉ እኮ ነው።
ይሄ I think መታረም ያለበት አስተሳሰብ ነው። ኦሮሞን በሚመለከት ያ ከተማ ከዚህ በፊት ወጥቶ አጥቅቷል። ተጠርቶ ማለት ነው። ተጠርቶ ወጥቶ አጥቅቷል። በጉለሌ አካባቢ አሁንም እኔ ሰዎች አሉኝ። እኔ እዛ ከተማ ነው የኖርኩት። አሁንም ሰዎች በየቀኑ ሪፖርት የሚያደርጉት ይኸው ቤታችን ይደበደባል፣ ያስፈራራሉ፣ ደብቀው ይደበድባሉ፣ ያደርጋሉ። ስም መታወቂያ እያዩ ነበር እኮ ሰሞኑን፣ መታወቂያ እያዩ ስምህን እያነበቡ ጥቃት ይፈጽማሉ። ይሄ የአዲስ አበባ ሰዎች ናቸው። ከዚህ በፊት ምንድነው የኦነግ ወደ ሀገር ቤት ሲመለስ ቡራዩ አካባቢ፣ አስኮ አካባቢ እንደዚሁ ነው ያደረጉት። ቄሮ ሲመጣ የአዲስ አበባ ህዝብ የሚባለው ኦሮሞን በተመለከተ at least እንደዚህ አይነት ቅስቀሳ ሲደረግ እርምጃ እንደሚወስድ አሳይቷል። ከዚህ በፊት እስካሁን ተጠያቂ ስላይደሉ ነው እንጂ፣ ስላልሆኑበት ነው እንጂ በፍርድ ከዚህ በፊት አሳይቷል። ያንን ደግሞ ያኔም ለአንድ ደብዳቢ ዱርዬ 5,000 ብር ድረስ አፍስሰው ነው አንዳንድ የፖለቲካ ኃይሎች ይህንን ሲፈጽሙ የነበሩ። አሁን ለረጅም ጊዜ ተዘጋጅተው እንዲህ አይነት አደረጃጀት፣ እንዲህ አይነት የወንጀለኛ ቡድን እያስታጠቁ እንደቆዩ የታወቀ ነው የተለያዩ የፖለቲካ ኃይሎች። እና እነዚህ ኃይሎች ደግሞ በአዲስ አበባ ከተማ ብቻ ሳይሆን በተለያዩ የክልል ከተሞችም እንደዚህ አይነት እንቅስቃሴ ሲያደርጉ እንደነበረ የታወቀ ነው። በመግደል እና በማሸበር ወደ ታሪካዊ ገናናነታችን እንመለሳለን ብለው በደንብ ተደራጅተው የሚንቀሳቀሱ ሰዎች እንዳሉ የታወቀ ነው። ስለዚህ ይህንን በጣም ሰፍቶና ናኝቶ ያለ፣ በአዲስ አበባ ውስጥ በተለይ ናኝቶ ያለ ኦሮሞ ጥላቻ፣ ኦሮሞፎቢያ exploit የሚያደርጉ የፖለቲካ ኃይሎች አሉ። አብን አንዱ ምሳሌ ነው። ባልደራስ ሌላው ነው። ኢዜማ ሶስተኛው ነው። ኢዜማ ከዚህ በፊት ግንቦት ሰባት ተብሎ ገንዘብ አውጥቶ መድቦ ጥቃት አስደርሷል እዛ ሀገር ላይ። 73 ምናምን ሰው የሞተው በዛ ጊዜ እኮ በእነሱ ገንዘብ፣ ፖሊስም ያውቃል ይሄንን። ያኔ ማዕከላዊ የያዟቸው ሰዎች አሉ። የታሰሩ ሰዎች ተጠርጥረው ታስረው በኋላ ተድበስብሶ የቀረበት ሁኔታ ነው ያለው። አሉ ሰዎቹ ዛሬም ያንኑ trick ተጠቅመው ዛሬም ያንኑ አይነት የወንጀል ፕሮፓጋንዳ ይዘራሉ። እና ሰፊ የሆነ የኦሮሞ phobia ባለበት ከተማ ውስጥ እንደዚህ አይነት በማይክሮፎን እየዞርክ መንደር ለመንደር ቅስቀሳ ስታደርግ ይሄ አይሰማም ለማለት ከዚህ በፊት ድሮ አይደለም፣ 2 ዓመት መስከረም 2018 ይህንን ተግባር ፈጽመዋል። ከባድ ጥፋትም አድርሰዋል። ያኔም ሰራዊቱ ነው ከቡራዮ ሰው የሚገባበትን መንገድ ያስከፈተው። ካራ ቆሬ፣ የተለያዩ ቦታዎችን፣ አስኮ፣ እነዚህም ቦታዎች፣ ኮልፌ፣ በእነዚህ ቦታዎች፣ ከሱሉልታም እንደዚሁ በዛም side ያስከፈተው ኢትዮጵያ መከላከያ ሰራዊት ነበር። ሲወጡም cordon አድርጎ ከጥቃት እየተወረወረባቸው ሲወጡም cordon አድርጎ ያስወጣው የመከላከያ ሰራዊት ነው። ይሄ የመጀመሪያ ጊዜ አይደለም። ከዚህ በፊት እኮ ጥቃት ደርሷል እዛ ከተማ ውስጥ፣ ብሔር ተኮር የሆነ ጥቃት። ይሄ ብሔር ተኮር ጥቃት በ2000 አካባቢ ደርሷል። ይሄ ጥቃት በ2005 ደርሷል። እንደዚህ አይነት ብሔር ተኮር ጥቃት እኔ በህይወት እያየው እያለው ዩኒቨርሲቲ እያስተማርኩ አይቻለሁ። እና የአዲስ አበባ ህዝብ ተዋልዶ ተቀላቅሎ ምናምን ነው የሚል ብሔር ተኮር ጉዳይ ላይ በደንብ አድርጎ የተወሰኑ ብሔሮችን ጥላቻ በዛ ከተማ ውስጥ በስፋት ሲሰራ የኖረበት የፖለቲካና የሚዲያ narration ስላለ ያንን የሚመገብ የፖለቲካ ጥላቻ በስፋት አለ። እና እንደዛ አይነት ቅስቀሳ ጥፋት ለማድረስ የሚጠቅም ቅስቀሳ አለ። የፖለቲካ ድል ለማግኘት ምናልባት በዛ አይነት ቅስቀሳ ያንን አይነት ጥላቻ ride እያደረገ መንግስት ለመሆን የሚፈልግ ምናልባት ካለ I don't know። ይልቅ ኦሮሞ ለምሳሌ ወይም ሌላ ብሔር የሆነ ሰው እዛ ከተማ ውስጥ ስልጣን እንዳይዝ አሁን በየቀኑ ጠዋት ማታ ይህንን የብልጽግናውን ልጅ ማነው ታከለ ኡማን ለአዲስ አበባ ምናምን አይሆንም፣ አዲስ አበባችንን ከእሱ እናጠቃለን ምናምን ይላሉ እነ እስክንድር። ለዛ ለዛ ይጠቅማቸዋል። ሌላ ሰው አይሆንም ካለኛ እዚህ ሀገር ላይ የሚለውን ለማድረግ ይጠቅማቸው ይሆናል። ጥላቻውን በመስበክ ማለት እነ እከሌ እነ እከሌንማ አይመረጡም፣ እነሱ አዲስ አበባ አይደሉም በሚል ማለት ነው።
እንደዚህ አይነት ንግግር ለማድረግ ይጠቅሙ ይሆናል እንጂ ትልቅ political capital አስነስተው የብልጽግናን መንግስት ለመጣል የሚደርሱ አስጊ ቡድን አይደሉም። ይልቅ አብን አማራ ክልል ይወስድባቸዋል። ምንም ጥያቄ የለውም። አንድ ድምፅ አያስቀርላቸውም። አንድ ድምፅ በፊንፊኔም ከተሳተፈ ቀላል የማይባል እንትን አለው። So ለነ ብልጽግና ምንም መሰረት የሌለው እንትን ድርጅት ስለሆነ፣ አባላቱ ራሱ ድርጅቱን የማያውቁት፣ ምንድን ነው የሚያምነው፣ የት ነው ያለው ምናምን የማያውቁት ተቋም ስለሆነ፣ ትንሽ ዘንበል ሲል ስልጣን እነሱ ያው እንደተለመዱት የሚሄዱ ናቸው። አባላቱ ሙሉ በሙሉ ብቻ ነገር ወዴት እንደሚያዘነብል በቋፍ የሚጠብቁ ማለት ነው ቁጭ ብለው። እና ሌላ ወንጀልና ሙስና የያዛቸው ናቸው እዛ ውስጥ ተሰብስበው ያሉ፣ የቆየ ወንጀል ያለባቸው። በማስፈራራትና በ cooptation እኮ ነው፣ በመግዛትና በማስፈራራት ነው የሚጠቀምባቸው አብይ። ብልጽግና የሚባለው ያለው እንደዚህ ነው። በገንዘብ፣ በልመና፣ በማስፈራራት እና በጉቦ ነው፣ በገንዘብ ነው። እና እንደዚህ ነው የሚሰራባቸው። የሆነ የማይረቡ ሰዎችን ወንጀለኛ ስለሆኑ በወንጀል ያስፈራራቸዋል። የሆኑ የቸገራቸውን ሰዎች ደግሞ ገንዘብ ያሳያቸዋል፣ መሬት ይሰጣቸዋል፣ ባንክ ያበድራቸዋል ወዘተ። ሌሎችን ደግሞ ሽማግሌ ይልክባቸዋል፣ የጸሎት ቡድን ይልክባቸዋል፣ ይለምናቸዋል፣ ትንቢት ይናገርላቸዋል። በዚህ መንገድ ነው የሚይዟቸው። ራሳቸው እንደ ድርጅት የፖለቲካ ካፒታል ያለው፣ ፖለቲካዊ አወቃቀር ያለው፣ የፖለቲካ አመለካከት ያለው ግልጽ የሆነ የለም። ስንት ሀብታም ስላለ ነው። የብልጽግና አባላትን ብቻ ብትወስድ መበልጸግ ይፈልጋሉ። እነሱ ራሳቸውን ሌላውን እነዚህን ሁሉ ለማበልጸግ ነው ያ ድርጅት። እና ስንቱ ነው እዛ ውስጥ ሀብታም? የለም እኮ፣ invest አድርጎ ሀብታም የሚባል ነገር የለው። እዚህ ድርጅቱ ራሱ የጊዜ ጉዳይ ነው። ወደ አጋደለበት የሚሄድ ባዶ ድርጅት ነው። ኢሰፓ መንግስቱ ኃይለማርያም ሲሄድ ኢሰፓ ያ ሁሉ አገሪቱን ደሞዝተኛ 500 ብር በላይ የሚበላ ሰው በሙሉ ዩኒፎርም እያስለበሰ ቀጥ ለጥ አድርጎ ስኳር ራሽን እየተቆጣጠረ ስብሰባ ካልወጣ ምናምን እያለ የሚኖረው የመንግስቱ ኃይለማርያም ኢሰፓ መንግስቱ የሄደ ለታ አንዲት ነገር አልሰራም። እንዲሁም ለመቃወም ሌላ ነገር ለማለት ቁጭ ብለው ነው ያዩት። ውጡ ተብሎ ባሉ በማይክሮፎን ተነግሮ ውጡ ትፈለጋላችሁ ብሎ በሰላምና መረጋጋት ኮሚቴ ውጡ ሲባሉ እራሳቸው ነው ሄደው እጃቸውን የሰጡት። ትልልቆቹ ባለስልጣናት እነ ለገሰ አስፋው ምናምን ማለት እራሳቸው ትልልቆቹ ባለስልጣናት። እና ብልጽግና ልክ የዛ ሞዴሏ ነች። እና ልክ ነገር ቢዛነፍ ቀጥ ተልትለው ወደ ሂዱ ወደ ተባሉበት መሄዱ ናቸው። ሌላ ፓርቲ ውስጥም ይገባሉ። ምንም አሁን ከጀዋር ጋር የሚሰሩ እነዚህ ዛሬ እነዚህ ባለስልጣኖች ከጀዋር ጋር ደጅ ጥናት ገብተው ስራ ይሰራሉ። እሱ እኮ እንዲያስሾማቸው እሱን ተጠቅመው pressure የሚፈጥሩ ነበሩ እስከ ቅርብ ጊዜ ድረስ፣ እናውቃለን እኮ። እና ብልጽግና ራሱም ድርጅት ስላይደለ ማንም ማንም ያስፈራዋል። ነገር ግን ብልጽግናና አብንና ኢዜማና ባልደራስ ከአብይ አመለካከት የተለዩ ሆነው፣ የእሱ ባላንጣ ሆነው፣ ተገዳዳሪ ሆነው የሚታዩ ድርጅቶች አይደሉም። ይልቅ የሚያገናኛቸው ነገር ጸረ ኦሮሞ የሆነ አቋማቸው ነው። በዛ ከተማ ውስጥ ለምሳሌ አንድ የሚያደርጋቸው ነገር። ነገር ግን ብልጽግና የሚፈራው ምንድን ነው ብትለኝ ኦሮሞን ነው። እና እነዚህን ልጆች ለምንድን ነው አሁን በወንጀል እያስታከከ የሚከሰው ብትለኝ፣ እነሱንም ቢሆን በምርጫ ሂደት በዲሞክራሲ ምናምን መገዳደር አይደለም የሚፈልገው፣ የእነሱንም ያህል ድጋፍ ስለሌለ። እዚህ እነሱንም ቢሆን ለማጥፋት እድሉን ካገኘ ምንም ወደኋላ አይልም። ምርጫውን ያራዘመው እኮ ሁላችሁንም ለማጥፋት ነው። ማንም ማናችሁም አትገቡም ነው። ስለዚህ የሚንቀው ጠላት የለውም። ምክንያቱም ምንም መሰረት ስለሌለው፣ ምንም ወዳጅ ስለሌለው የሚንቀው ጠላት የለውም። ሁሉንም ለማምከን፣ ሁሉንም ለማሽመድመድ ጥረት ያደርጋል። ነገር ግን በአመለካከት ሆነ የእሱ መንግስት እኮ ነው። ይኸው በግልጽ እየደገፉት እኮ ነው። የእሱ መንግስት ነው፣ ይሄ መሆን ያለበት ነው እያሉ celebrate እያደረጉ ነው። እና በአጠቃላይ እነሱ ላይ የሚደረገው ንግግር ጊዜያዊ የሆነ የህግ ስርዓት የህግ ማስከበር ስራ እየሰራን ነው መንግስት እንደ መንግስት የሚል ትርክት ለመመስረትና ህዝብን ለማሞኘት የተለመደ እንቅስቃሴ ብቻ ነው።
አመሰግናለሁ ዶክተር። ከዚህ በፊት እንደምታውቀው ሌላው መነሳት ያለበት ዛሬ ትላንት የኢሳት ቴሌቪዥን ጋዜጠኞች የዘገቡት ዘገባ ብዙዎች አስደምመዋል፣ አስደንግጧልም። ከዚህ በፊት 95 ሚሊዮን ለ5 ሚሊዮን የትግራይ ህዝብ ነው የሚሆነው ትግሉ፣ እንዴት 5 ሚሊዮን ማጥፋት ይከብደናል የሚል ጦርነት፣ የጄኖሳይድ ጦርነት ያወጁ ጊዜ የትግራይ ህዝብም አሜሪካም እንዲሁ ዲያስፖራ የሚገኝ የህግ ባለሙያዎችም ጉዳዩ በቸልተኝነት እንዳለፉት ሁላችን የምናውቀው ነገር ነው። ለዚህም ይቅርታ አንጠይቅም ብሏል የሚዲያው ጋዜጠኞች። ትላንት ደግሞ እንደ አዲስ ጉዳዩ አገርሽቶባቸዋል። ሲሳይ አጌና የኢሳት ጋዜጠኛው ኢትዮጵያ ኤርትራም ሰላም እንዲያገኙ ኤርትራ ወንድሞቻችን ናቸው፣ ሊተባበሩን ይገባል። በዚህ ሰዓት አሁን ትግራይ ገብተው ከኢትዮጵያ ጋር ሆነው ህወሓትን ከምድረገጽ እንዲያጠፉልን እንጠይቃለን፣ ለእነሱም ሰላም ያገኛሉ ሲል ጥሪ አቅርበዋል። ይሄ ሚዲያ በነገራችን ላይ እናንተን ሽብርተኞች፣ ጦር ሰባኪዎች ምናምን ተብላችሁ ነው የምትወቀሱት። ትግራይ ሚዲያ ሀውስም የኦሮሞ ልሂቃን ለኦሮሞ ህዝብ ድምፅ እየሆነ ነው፣ እነሱ platform እያዘጋጁ ኦሮሞዎች እዛ እየተናገሩ ጉዳዩ የኦሮሚያ ጉዳይ እንዲባባስ እያደረገ ነው ተብሎ ትግራይ ሚዲያ ሀውስ ራሱ ይወቀሳል። ሚዲያ ለምን እንዴት ሚዲያ coverage ይሰጣል ለኦሮሚያ ጉዳይ የሚሉ፣ በተዘዋዋሪ ግን እኛ የሀገር ጉዳይ ስንናገር እነሱ የጎረቤት ሀገር ገብቶ ስለ ሉዓላዊነት አያገባንም ብለዋል ሲሳይ አጌና። ትግራይ እንደፈለጉ ገብተው የፈለጉ አድርገው ብቻ ህወሓት እስከጠፋ ድረስ ሙሉ ፍቃድ እንሰጣቸዋለን የሚል መልእክት አስተላልፈዋል። አጭር ቪዲዮ አለች፣ እሷ ለተመልካቾች ጋብዘን እንመለሳለን። ለማንኛውም።
የኢትዮጵያ ችግር የኢትዮጵያ ብቻ አይደለም። ከኢትዮጵያ አልፎ ኤርትራን የሚበለብልብ ችግር ነው። ሁለቱ ሀገሮች ላይ ደግሞ እሳት ሲያነድ የነበረ ቡድን አለ። ስለዚህ ኢትዮጵያም ኤርትራም ሰላም እንዲያገኙ አስፈላጊ ከሆነ ከኤርትራ መንግስት ጋር አስፈላጊውን ሁሉ ትብብር ሁሉ መደረግ አለበት ብዬ አምናለሁ። ወንድሞቻችን ናቸው። የሁለታችንም ጠንቅ የነበረው TPLF ነው። TPLF በአፍሪካ ቀንድ እስካለ ድረስ ደግሞ ኤርትራም ኢትዮጵያም ሰላም ስለማይሆኑ ይሄ ኃይል ታሪክ እንዲሆን ለማድረግ በሚደረገው ሂደት ውስጥ ይሄ ሉዓላዊነት ነው የሚባል ነገር የለም። በ TPLF እና በኤርትራ መካከል ልዩነቱ አይገባኝም። TPLF ኤርትራ ራሳቸውን 30 ዓመት ታግለው ሀገር ብለው ወጡ። TPLF 17 ዓመት ታገለና ኢትዮጵያን ያስኩ ብሎ TPLF ን በኢትዮጵያ ኪሳራ ሲያገለግል የነበረ፣ በሁለቱ መካከል ልዩነት አይታይም። ስለዚህ ኢትዮጵያን ለማዳን ኤርትራንም ለመታደግ የሚደረጉ ሂደቶች ድረስ እስከዛ ድረስ ማሰቡም እኔ ተገቢ ነው ብዬ ነው የማምነው።
ዶክተር፣ 50 አለቃ ሲሳይ አጌና ምንድን ነው እያለ ያለው?
ይሄ በጣም አስቂኝ ንግግር ነው በእውነት። አንደኛ messianic tone፣ ኢትዮጵያን ለማዳን ኤርትራን ለመታደግ ከማን? ኢትዮጵያን ከማን ነው የምታድነው? ኤርትራን የምትታደገው ከማን ነው? ኢትዮጵያ እንዴት ሆና ነው የኤርትራ threat የሆነችው? ማለት ምን ሆነና ነው ኢትዮጵያ ኤርትራን ከኢትዮጵያ የምትታደገው ከኢትዮጵያ ከሆነ? ሁለተኛ ኢትዮጵያን የምታድነው በምን መንገድ ነው? ህወሀትን እያጠፋህ ትግራይን እያጠፋህ ነው ኢትዮጵያን የምታድነው? ኢትዮጵያዊን እያጠፋህ ነው ኢትዮጵያን የምታድነው ነው ወይስ የእነሱ ኢትዮጵያ የሆኑ አይነት ሰዎችን አትቀበልም? እኔ others of Ethiopian state የምለው ማለት ነው። የመጀመሪያው messianic tone፣ እሱ አዳኝ ሆኖ የሚያድናቸው ደግሞ ሰዎች አሉት። እነሱን ለማዳን ኢትዮጵያን ወንድማችን የሆነውን ኤርትራን ለማዳን የበለጠ ወንድማችን ቅርብ ወንድማችን የሆነውን ህወሓትን እና የትግራይን ህዝብ by proxy ማጥፋት አለብን። ይሄ የእብድ ንግግር ነው። ኤርትራ ወንድምህ ከሆነ for stronger reason የትግራይ ወጣት የሚደግፈው፣ ካልደገፈውም በድምፁ የሚያሰናብተው ህወሓት ያንተ ወንድም ነው። ሁለተኛ አንተ ማን ስለሆንክ ነው አዳኝ ያደረገህ? ማን ነው messianic role የሰጠህ? ከየት ነው የመጣው እንደዚህ አይነት messianic discourse? ማን አዳኝ፣ ማን ታዳጊ፣ ማን አደረጋቸው እነሱን? እና ያ አስቂኝ ያደርጋል። ለራሱ መቀመጫ የሌለው፣ መቆሚያ constituency የሌለው፣ base የሌለው፣ የህዝብ base የሌለው፣ የህዝብ ማህበራዊ መሰረት የሌለው፣ የከሰረ የፖለቲካ አጀንዳ የያዘ ድርጅትና ተቋም።
አገርን እታደጋለሁ፣ ጎረቤት ሀገርን አድናለሁ የሚል ንግግር ማድረጉ በጣም አስቂኝ ነው። እሱ ከዛ በላይ ብዙ ማለት አያስፈልግም። ግን የስርዓቱ የአሰራር ልማድ ነው ይሄ። Mode of operation, modus operandi ነው ይሄ። ስርዓቱ በክህደት ነው ስራውን የሚሰራው ገና ከመጀመሪያው ማለት ነው። የራስ ህዝብ ላይ ለመዝመት ከጠላት ጋር የምትደራደረው ነገር ማለት ነው። ከውጭ ወይም ደግሞ ከውጭ ሰው ጋር የውስጥ ችግርህን ለመፍታት ከውጭ ሰው ጋር በወገንህ ላይ መዶለት። ይሄ የዚህ ስርዓት ከየትኛውም፣ ኢትዮጵያ ረጅም ታሪክ ያለው ሀገር ነው ይባላል። የኢትዮጵያ መንግስት የረጅም ዘመን ታሪክ ያለው መንግስት ነው ይባላል። ባለፉት 150 ዓመታት ብቻ ባሉት እንኳን ቢታይ በዚህ ደረጃ የሀገር ውስጡን ችግር ለመፍታት በሀገር ውስጥ ህዝብ ላይ ከሌላ ከውጭ ኃይል ጋር የሚዶልት መንግስት አይተንም ሰምተንም አናውቅም። አይቼ አላውቅም። አንዳቸውንም የኢትዮጵያ መንግስታት እኔ ወድጄ አላውቅም። የታወቅኩ ነኝ እኔ። I'm marked out፣ እኔ ምንም I'm a marked man፣ የትኛውም ጋር ፍቅር ኖሮኝ አያውቅም። ግን እነዛ ሁሉ እንኳን በዚህ ደረጃ ከሌላ የውጭ ኃይል ጋር እየዶለቱ የሀገር ውስጥ ቋጠሯቸውን ለመፍታት በውጭ ኃይል ላይ ሲተማመኑ አይቼ አላውቅም። ግን ያ ልማዱ የስርዓታዊ ባህሪ ስለሆነ ይሄ ያንን ባህሪ ነው እነዚህ outsourced የሆኑ የአብይ የፕሮፓጋንዳ ማሽን የሆኑ ተቋማት የሚረጩት። እና አሳፋሪው ይሄ የጦርነት አዋጅ ነው በህዝብ ላይ። Literally ከውጭ ኃይል ጋር ተባብረን በጦርነት መምታት አለብን። ይሄን ስናደርግ ሉዓላዊነት ምንም ትርጉም ሊኖረው አይገባም። ህግና ስርዓት ትርጉም ሊኖረው አይገባም። የእኛ ህዝብ ህዝብነት ትርጉም ሊኖረው አይገባም። Now ህወሓትን ማጥፋት ይፈልጉ ከሆነ፣ በእውነት ህወሓትን ለማጥፋት ከፈለጉ ምርጫ ያድርጉ። ህወሓት የህዝብ ጠላት ነው። የኢትዮጵያ ህዝብ ጠላት ነው። የትግራይ ህዝብ ጠላት ነው። እዛ አካባቢ ላይ በአጠቃላይ ለ geopolitical security እና stability ችግር ነው ካሉ፣ ጎበዝ ከሆኑ ችግር የሆነበትን መንገድ አሳይተው፣ ለዛ ችግር የተሻለ ደግሞ መፍትሄ እነሱ እንዳላቸው አሳይተው፣ እነሱ በመመረጥ ህወሓት ከህዝብ እንዲተፋ በማድረግ ምርጫ እንዲደረግ መጠየቅ ነበረባቸው። ምርጫ አይፈልጉም። አንፈልግም አሉ። ህወሓት ደፍሮ ምርጫ አደርጋለሁኝ በትግራይ ሲል አይደረግም አሉ። ስለዚህ ልንወረው ይገባል እያሉ ነው የቆዩት። ምክንያቱም በዲሞክራሲ ስርዓት የሚያምኑ ከሆነ፣ እነሱ ለዲሞክራሲ እንታገላለን የሚሉ ከሆነ፣ ህወሓት ወንጀለኛ ድርጅት ከሆነ በህግ አግባብ ወንጀል ፊት ማቅረብ፣ ህወሓት ህዝብ የማይወደው ጸረ ህዝብ ድርጅት ከሆነ ለህዝብ አቅርበህ በድምፅ ማሰናበት እንጂ የመግደል ስልጣን አይሰጥህም። ምክንያቱም ዲሞክራሲ ፖለቲካ የመግደል፣ የማትወዳቸውን ሰዎች ከዜግነት የማውጣት፣ የማትወዳቸውን ሰዎች የመግደል ስልጣን አይሰጥህም። ጥፋተኛ ከሆኑ በህግ አግባብ የሚወሰድባቸውን ቅጣት ይቀበላሉ። በፖለቲካ የማትወዳቸው፣ ህዝብ የማይወዳቸው ከሆኑ በፖለቲካ ሂደት ይተፋሉ። በምርጫ ግን ይኖራሉ። መጥፎ ሰዎች ሊሆኑ ይችላሉ። አዎ፣ መጥፎ ዜጎች ግን ዜጎች ናቸው። መጥፎ ዜጎች ተጠያቂነታቸው ለሀገራቸው መንግስት ነው። ቢበድሉ የሚቀጣቸው የሀገራቸው መንግስት ነው። የሚያምኑበት ታክስ ከፍለው የሚያቋቁሙት ተቋም ነው። መጥፎ ዜጎች ስለሆኑ የውጭ ኃይል ግን ተሰማርቶባቸው አንደኛ ከዜግነት መንደር ከፖለቲካ ማህበረሰቡ ውጪ ሊያደርጋቸው አይችልም፣ አይገባም። ሁለተኛ መንግስቱ በዚህ መንገድ የሚሰራ መንግስት፣ ሉዓላዊነት ግድ የለኝም የሚል መንግስት፣ ሉዓላዊነቴን ግድ የለኝም፣ ሉዓላዊነቴን መስበር ይገባል እነዚህን ለማጥፋት የሚል መንግስት it's a classic textbook example of treacherous መንግስት፣ treason የፈጸመ፣ የክህደት ወንጀል የፈጸመ መንግስት አካሄድ ነው። ይሄ ሚዲያ የመንግስት ድምፅ እስከሚሆኑ ድረስ፣ በነገራችን ላይ የድርጅት ሚዲያ ነበር። ይሄ የአንድ ድርጅት ሚዲያ ነበር።
ያ ድርጅት በፊትም ከየት operate እንደሚያደርግ የታወቀ ነው። አሁንም ገብቶ የሚያገለግለው አይነት ፖለቲካ ፓርቲ አለው። እና ይሄ ሚዲያ በራሱ እንደ ሚዲያ አንደኛ በህዝብ ላይ ጦርነትን በማወጁ ተጠያቂ ሊሆን ይገባል። ይሄ ደግሞ በራሳቸው ህግ አለ፣ ያስጠይቃቸዋል። በራሳቸው ተቋማት የሚዲያ ብሮድካስት ወዘተ ምናምን የሚባል ተቋም አንደኛ በአንድ ህዝብ ላይ ያነጣጠረ ጥቃት ከውጭ የሚጠራ፣ ሁለተኛ በክህደት ወንጀል፣ ሶስተኛ የአገርን ሉዓላዊነት አሳልፎ በሚሰጥ ንግግር፣ debase በሚያደርግ ንግግር ተጠያቂ ሊሆኑ ይገባል። እንደ ህግ ካሰብከው ማለት ነው። ህጉ ተፈጻሚ እንዲሆን ትክክለኛ ፖለቲካዊ ማዕቀፍ ቢኖር ኖሮ እንደዛ ነው የሚደረገው። እና ይሄ በጣም በጣም አስነዋሪ፣ ለመናገር ራሱ የሚያሳፍር፣ ብታስበው እንኳን እንደው ድምፅህን ዝቅ አድርገህ የምታወራው ነገር ነው እንጂ ይሄንን በሚዲያ ወጥተህ መናገር እኔ ማንን ለማስደሰት እንደሆነ ራሱ ለራሱም ራሱ ማንን ለማስደሰት ነው? ምን አይነት constituency እንዲሰማህ ነው? ምን አይነት የፖለቲካ ቲፎዞህ ጎሽ ጎበዝ እንዲልህ ነው እንደዚህ አይነት ንግግር ተናግረህ? ነገ እኮ መንግስት ትሆናለህ አንተ ተቃዋሚ ከሆንክ። ህወሓትን ገፍተህም አጥፍተህም በዘር ማጥፋትም ብታጠፋ መጨረሻው end result ኡ አንተ አስተዳዳሪ ትሆናለህ፣ እዛ ሀገር ላይ መንግስት ትሆናለህ ነው። እና ማን እንኳን እሰይ ደግ አደረግክ ይልሃል እዛ ሀገር ላይ? ምን ማለት ነው? ለራስህም ማለት ነው። ይሄ ሁሉ ጭቅጭቅ እኮ at the end of the day ይሄ ሁሉ ነገር እከሌን ጠላት ነው፣ እከሌ እንደዚህ ያደረገ ምናምን የምትለው at the end of the day እነሱን ገፍተህ ስልጣን ለመያዝ ነው። ስልጣን ግን ኃላፊነት ነው የሚያመጣው። ከዛ ይዘህ ልታገለግል ነው። እና ምንድን ነው፣ ምን አይነት ስልጣንስ ነው የሚገኘው? እነ እከሌ ላይ አዝምተን መምታት አለብን፣ ምን መንጠር አለብን ምናምን የሚለው ቋንቋ ይሄ ከዚህ በፊት ደጋግሜ ስለው የነበረ ነገር ማህበራዊ ነፍጠኝነት አለ። ይሄ social militarization፣ ነፍጥ የማንሳት፣ የነፍጥ ጥሪ ማድረግ፣ የኃይል ተግባርን የመጥራት discursive violence፣ የንግግር የቆየ ነው። ይሄንን ሲያደርጉ ነው የኖሩት በሲዳማ ላይ፣ በኦሮሞ ላይ፣ በተለያዩ ብሔር ብሔረሰቦች ላይ፣ በክልሎች ላይ፣ በተለያዩ ህዝቦች ላይ። እንደዚህ ድርጅት እኮ ምንም እንደዚህ ሚዲያ ተቋም አስፈሪ ንግግሮችን ሲያደርግ የቆየ ተቋም የለም። ግን እሺ ይሄ ነውር ምናምን መሆኑ ይቅር፣ ህገወጥ መሆኑ ይቅር፣ ግን ምንድን ነው in the end የሚያገኙት ነገር ከህዝብ ጋር እንዲሁ ጸረ ህዝብ ከመሆን በቀር? እና ለእኛ ያው ሁሌም የምንለው ነገር ነው፣ የጸረ ህዝብ ድርጅት ነው እንጂ ህዝብን የሚያከብር ሰው፣ ስለ ዲሞክራሲ የሚያስብ ሰው አንድን ቡድን፣ አንድን በብሔር ተኮር በሆነ መንገድ አንድን የፖለቲካ ፓርቲ፣ አንድን የፖለቲካ ጠላት ማለት ባላንጣህ ሊሆን ይችላል፣ ልትጠላው ትችላለህ። ህወሓት ወንጀለኛ ነው ምናምን ልትል ትችላለህ። ጥሩ፣ ወንጀለኛ ሊሆን ይችላል። ወንጀለኛ የሆኑ አባላት አሉት። እኔም አምናለሁ ተጠያቂ መሆን ያለባቸው እንዳሉ። ግን እነሱን በፍርድ አግባብ ነው ፍርድ ቤት የምታቀርበው። ወንጀለኛ ስለሆኑ ግን ዜጋ አይደሉም አይባልም። መጥፎ ሰዎች ስለሆኑ የኔ አይደሉም አይባልም። ከዜግነት አትቆርጠውም። አንድን ህዝብ gangrene አይደለም ከአካልህ አትቆርጠውም። ታስታምመዋለህ፣ አቅፈህ እንዳይስፋፋ ታደርጋለህ። አለበለዚያ አብረህ ትሞታለህ። ህዝብህ ነዋ፣ ያንተ ነዋ። ምን ታደርገዋለህ? ስለዚህ የፈለግከውን ልትለው ይችላል። ወንጀለኛ ከሆነ በወንጀል፣ በሽተኛ ከሆነ በሕክምና፣ መጥፎ ሰው ከሆነ በስብከት፣ የፈለግከውን ልትለው ትችላለህ። የምታደርገው ይሄንን ነው እንጂ አስወግድሃለሁ አትልም። ከውጭ ኃይል አትጠራበትም። ይሄ ተገቢ አይደለም። ሌላ ጦርነት የሚሰብኩ ሚዲያዎች አሉ፣ እንደዚህ ያሉ። ጦርነት ማለት እነሱ በእኛ የፖለቲካ አመለካከት ላይ የተነሳ ሰው፣ እኛ የማንወዳቸውን ሰዎች ሀሳብ የሚገልጹ፣ የእኛ ባላንጣ የሚባሉ። ይሄ በነገራችን ላይ የእነሱ የትግል ዓላማ cause ኣቸው አንድ ብቻ ነው። ይህ ሁሉ እዛ ሀገር የሚተራመሰው የፖለቲካ መፍትሄ የሚፈልገው ህዝብ ጥያቄው የፍትህ ጥያቄ ነው፣ የሀቅ ጥያቄ ነው፣ የታሪክ ሀቅ፣ የእኩልነት ጥያቄ ነው፣ የማህበራዊ ፍትህ ጥያቄ ነው። የእነዚህ distinct የሚያደርገው ፖለቲካቸው በሙሉ የሚያጠነጥነው የበላይነት ጥያቄ ነው፣ የስልጣን ጥያቄ ነው። የደረጃ ግንኙነት አለ እዛ ሀገር፣ ያንን መመለስ አለብን የሚል ጥያቄ ነው። የበላይ ለመሆን የሚደረግ ፖለቲካ ነው ያላቸው። ስለዚህ ማንኛውም ሰው ያንን የበላይነት ሃጫሉ እኮ የተገደለው ይህንን የበላይነት ስለተናገረ፣ ታሪክ ያለ የበላይነት፣ በፖለቲካ ያለ የበላይነት ሊቀጥል አይገባውም ይሄ ንግግር ስላለ ነው የተገደለው። በየቀኑ የምንሳቀለው ይህን ስለምንናገር ነው። እኛ የበላይ ካልሆንን supremacist አስተሳሰብ ነው ይሄ። የፍትህ ጥያቄ መናገር፣ ተበድያለሁ የሚል ታሪክ መናገር፣ እንደዚህ አይነት የበደልን ሁኔታ መናገር፣ ሀቅ ሲመሰረት መናገር፣ ይሄ ጦርነት ነው ለነሱ። Of course ጦርነት ነው። ለምን ጸረ ህዝብ ትሆናለህ ታዲያ? የህዝብን ፍትህ መናገር ጦርነት ከሆነብህ ችግር አለብህ ማለት ነው። Look at yourself። ይህንን ማየት ማትችል ከሆነ ደግሞ ይቅናህ። ይሄ ጦርነት ከሆነ፣ የምታሸንፈው ጦርነት ከሆነ ብቻ ነው ሊባል የሚችለው። እና ሲሳይ አጌና I think ለራሱም ራሱ ይሄንን ሚዲያ ይሄንን ንግግር ከሰማው ለራሱ ማለት ነው፣ ይሄ ምንም የፖለቲካ gain ም የሚያስገኝ፣ እንደ ድርጅታቸውንም የፖለቲካ አሰላለፋቸውንም ጥሩ ነገር የሚያደርግላቸው አይደለም። ይሄንን አድርገው ስልጣን ቢይዙ ነገ ምስራቅ አፍሪካን እንዴት አድርገው ነው የሚያስተዳድሩት እነሱ የሚለው ጥያቄ በጣም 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 ትልቅ ጥያቄ ሆኖ ይከርማል ከነሱ ጋር እና haunt የሚያደርጋቸው አስቀያሚ ንግግር ነው። ማንም ሰው ይህንን ሊነግራቸው ሊያስታውሳቸው ህሊና ያለው ሰው ሁሉ ኧረ እንደው ሊባሉ ይገባል። እኔን በዚህ አልኮንናቸውም። ይሄ የተለመደ ስራቸው፣ ግን ለራሳችሁ ይህንን አስቡት ነው ማለት የምችለው። እኛን መስደቡን እኛን ማሳደዱን እኔን ገለውኛል። ስለዚህ ብዙም ከእነሱ ጋር ጥሩ ጀጅም አይደለሁም። ስለ እነሱ እኔ መጠየቅ የለብኝም because ከኔ ጋር ይታወቃል።
በጣም አመሰግናለሁ ዶክተር ጸጋዬ አራርሳ ከአውስትራሊያ ሜልቦርን ለነበረን ቆይታ በተመልካቾች ስም በጣም አመሰግናለሁ። ክቡራት ተመልካቾቻችን፣ ከዶክተር ጸጋዬ አራርሳ ጋር በኢትዮጵያ ወቅታዊ ጉዳዮች እንዲሁም በተለይ ደግሞ የኦሮሚያ ጉዳይ በተመለከተ ያደረግነውን ቆይታ ይህን ይመስላል። ስለተከታተላችሁን በጣም አመሰግናለሁ። ሌላ ጊዜ ከሌላ እንግዳ ጋር አቀርባለሁ። እስከዛው ቸር ሰንብቱ። አመሰግናለሁ።